ኦርቶዶክስ ጥንታዊት ነች፣ እውነተኛ ነች፣ ቀጥተኛ ነች። በውስጤ ሰው የሚያወራኝ ያህል ጥያቄ ተፈጠረብኝ። የተሰማው ከሌለ አመት ሙሉ ላይማለድ ይችላል። አመት ሙሉ ጾም ላይኖር ይችላል።
አሁን night club መሰለ ወደሚል እያደገ ይመስላል።
በማላቀው ሁኔታ ከላይ እስከታች የሆነ ነገር
የአገልጋይ ልጆች ሁለት ወይ ሶስት አይነት መልክ አላቸው።
ስላለ ሰግዳለው፣ 40 80 ሰግዳለው ማታ ከመተኛቴ በፊት። እኔ ትንቢት መናገር ስጀምር፣ ራእይ ማየት ስጀምር ለሙሉ ወንጌል ሽማግሌ ሄጄ ስነግረው ታብዳለህ አለኝ። የነፍስ አባት አይኖረውም፣ መቀበር አይችልም፣ ቤተክርስቲያን መሳም አይችልም። እኔ ወደ ሰፈር ስገባ አንድ ጊዜ ሰንሰለት ይዘው መጡ።
አትክልት መነገድ የጀመርክበትን ጊዜ ታስታውሳለህ?
አያውቁኝም። በአጠቃላይ ነጋዴ ነኝ። እኔም ብሆን ብዬ ሳስብ አንዳንድ ቦታዎች መገኘት ላልፈልግ እችላለሁ። ተስፋውን
በዚህ መጠን
ሴቶችን አስረግዟል። እንደዚህ ነው የሰማው።
ወደ ኦርቶዶክስ ቤተክርስቲያን ሄደህ እግዚአብሔርን ለመፈለግ ያረክበት ጉዞ አለ።
ኦርቶዶክስ ያልገባት የጣለችውን ይዘናል። እንደገና ጥላው ነው እንጂ ነበራት ሰው ይዘናል። እኛ ያው እንደዚህ አይነት family የሌላቸው ወደዛ ነገር ባይገቡ ጥሩ ነው።
ጥንቃቄ ስለሚያስፈልግ።
ነቢይ ብሩክ የዛሬ 3-4 ዓመት ነው ያየው። አንዳንድ ወንድሞች ለጌታ የቀኑ መስሏቸው ያሳስሩን ነበር።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ክያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫውም ላይ ሀሳባችሁን፣ ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። በተለይ አሁን የጀመርነውን የ2017 ዓ.ም አዲስ ዓመት ምክንያት በማድረግ የሚሰማችሁን መልካም ስሜት ወይም መልእክቶችን በ comment መስጫ ላይ እየጻፋችሁ እንደ ዘወትር ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ ያለን ሀሳብ እያካፈላችሁን አብራችሁን እንድትከታተሉ ይህን ፕሮግራም ጋብዛችኋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ ከክርስቶስ ተልእኮ ዓለም አቀፍ ቤተክርስቲያን ወይም ደግሞ CMTV ዘወትር በየቤታችን ባለንበት ቦታ ላይ ሆነን በማህበራዊ ሚዲያ የምንከታተለው ጥሩ ተመልካች ካላቸው ቀዳሚ ቴሌቪዥኖች መካከል አንዱ ነው። የዛን ቤተክርስቲያን መሪ ዋና መጋቢ ጋብዤላችኋለሁ። ዶክተር ተስፋሁን ሙሉ ዓለም ከኔ ጋር ናቸው። ስለ ሕይወታቸው፣ ስለ አገልግሎታቸው እንዲሁም ደግሞ አዲሱን ዓመት ምክንያት አድርገን አንዳንድ ሀሳቦች እያነሳን ከኔ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆየህ።
ኤክሌሲያ ሚዲያ ላይ ከዚህ ቀደም በሌላ ዝግጅት ብቅ ብለህ ተከታትለናል እና በዚህኛው show ደግሞ ዛሬ ብዙ ነገሮችን እንጫወታለን ብዬ አስባለሁ። በተለይ ከቤተ ክርስቲያን እንደገና ደግሞ ከአንተ ግል ሕይወት አንዳንድ ሰዎች እዛም ላይ ለምሳሌ comment ኦችን አነብ ነበር። ዶክተርን ማወቅ የሚፈልግም ሰዎች ይኖራሉ። ከአንተ ሕይወት ጀርባ ዶክተር ማን ነው የሚሉ ነገሮች እና ከሱ አንጻር ዛሬ ቆይታ እናደርጋለን ብዬ ተስፋ አደርጋለሁ። አንዳንድ ወዳጆቼ ጋር ስጫወት ዛሬ እንግዳይም እንደምትሆን አንድ ሰው የተናገረው ነገር ደስ አለኝ። ጸጥና ዝግ ባለ ሕይወት የሚኖሩ መጋቢዎቻችን መካከል ዶክተር ተስፋሁን ነው ብሏል እና ብዙ ጊዜ ሚዲያ ላይ አለ፣ ግን ሚዲያ ላይ እንዳለ ሰው አይነት አይደለም። አገልግሎትህ ይገባል ምን ማለት እንደሆነ። አገልግሎትህን ብዙ ሰው ይከታተላል፣ ግን በቃ ዝግና ረጋ ባለ pace የሚሄድ አይነት ሰው ይመስላልና ለምንድን ነው ዶክተር?
Thank you በጣም ለዚህ ፕሮግራም ደግሞ ያው ይመጥናል ብለህ ስለጋበዝከኝ በጣም አመሰግናለሁ። Thank you በጣም። ምናልባት እንግዲህ አንድ ሁለት ሶስት ምክንያቶችን ማንሳት እችል ይሆናል ብዬ አስባለሁ። አንደኛው የራስ ያው ተፈጥሯዊ ባህሪም አስተዋጽኦ ይኖረዋል። ሌላው መንፈሳዊ መረዳት ይኖራል። ማለት እግዚአብሔራዊ ባህሪያቶች ሊቆጥቡን የሚችሉ ነገሮች ይኖራሉ ብዬ አስባለሁ። ሶስተኛው ደግሞ የምናልፍባቸው የህይወት ጎዳናዎች፣ ውጣ ውረዶች፣ ከጌታ ጋር የነበረን ጉዞ የሚያስተምረን የትኛውን አጥብቀን የትኛውን ማላላት እንዳለብን የሚያሳየን ነገር ይኖራል እና ከነዛ የመጣ ሊሆን ይችላል።
የመጣ ፍላጎት በጣም ደስ ይላል። ምክንያቱ ምንድነው? ብዙ ሰው እኛም ራሱ ስንከታተል በጣም ደስ ብሎን እንድናደምጥህ ከሚያደርገን ነገር ብዙ የምከተላቸው የማደምጣቸው ሰዎች አሉ። ከዛ መካከል አንዱ ስለሆንክ like እርጋታው፣ ስርዓቱ በጣም የሚመች አይነት ስለሆነ ስለተመቸን ነው ያንን የማነሳው። ምናልባት ይሄ ወደኋላ ልውሰድህና ያደግክበትም ራሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ልጅነትህን ያሳለፍክበትና በዛ ስርዓት ውስጥም ሄደሃልና ያ ተጽዕኖም ሊኖረው ይችላል ብለህ ታስባለህ?
ከፍተኛ ተጽዕኖ ይኖረዋል ብዬ አስባለሁ። ያው የምናድግበት ማህበረሰብ ራሱ ያደግንበት ማህበረሰብ የእግዚአብሔር መንግስት ወንጌል ብርሃን ባይበራለትም ግን ባህላዊ እሴቶቹ ጠንካራ ናቸው በጣም፣ እሱ አለ። ሁለተኛ ደግሞ እኔ እግዚአብሔርን ሳውቅ ያወቅኩት ለመጀመሪያ ጊዜ በቤተሰብም ሳይሆን ሆን ብዬ ኦርቶዶክስ ቤተክርስቲያን ሄጄ ነው። እና ኦርቶዶክስ ቤተክርስቲያን ነውር የሆኑ ነገሮች አሉ። ለምሳሌ ስለ ራስ ማውራት በጣም ነውር ነው። ምንድነው የሚባለው? ሌላው ውዳሴ መፈለግ፣ ከንቱ ውዳሴ ይባላል። ከንቱ ውዳሴ መፈለግ በጣም ነውር ነው እና በአባቶች መካከል ያለው የቅድስና ወይም የብቃት መለኪያ ምንድነው? ትህትና ነው። በእነሱ ዘንድ አንድ አባት በመንፈሳዊ ነገሩ አድጓል፣ በቅቷል፣ ወደ እግዚአብሔር በጣም ቀርቧል ሲባል መለኪያው ትህትናው ነው፣ የመጀመሪያው ነገር ማለት ነው። እና እሱ ነገር በትክክል በዛ እግዚአብሔርን ፈልጎ ሄዶ አይኖቹን ከፍቶ ላየ ሰው ይኖራል ብዬ አስባለሁ። ተጽዕኖ በደንብ ይኖራል። አሁን እኛ ጋር ከብዙ ይቅርታ ጋር ነውር የማይሆኑ መድረኮቻችን ላይ የምንናገራቸው፣ የምናደርጋቸው፣ ስለ ራሳችን ራሱ የምንላቸው የምናደርጋቸው ነገሮች ገና ከዛ ስለመጣ ሰው በጣም ያሸማቅቃል። በጣም ነውር ስለሆነ ስለ ራስ መናገርም ያለህንም የሆንከውንም ማውራት እኛ ጋር ያው እንደ ምስክርነት፣ በእግዚአብሔር እንደመታመን በዚህ ሰበብ እና በዚህ ሽፋን አንዳንድ ጊዜ ራሳችን በጣም የምናንጸባርቅበት፣ ማንነታችን የምናሳይበት ነገር ይበዛል። እኔ ከዛ ንጹህ ነኝ ማለት አልችልም፣ ግን ሳምሃውን ጥፍጣፊው ካለ ከዛ የመጣ ነው፣ ማለት ከዛኛው የሳብኩት ነው።
ካለ ከዛ የሳብኩት ነው። በጣም ጥሩ ነው። ምክንያቱም ምን መሰለህ፣ ይሄ ያለንን ነገር እኮ መናገራችን ሳይሆን እንትን የሚያደርገው ግን ካሉን በላይ ደግሞ የሌሉን ነገሮች ጎልተው ይታያሉ፣ ሚዲያዎቻችንን ይሸፍናሉ። እና እነዛ ነገሮች በእርግጥ እውነት ናቸው ወይ ብለህ አንዳንዶቹ ስትፈትሽ አታገኛቸውም። ግን የሆነውን የሆነውን ሆነን በአግባቡ መታየት ያ አንተ ጋር በቃ ያ ይሄ እርጋታው በጣም ደስ ስለሚል ነው። የኦርቶዶክስን ካነሳህልኝ ወደኋላ በደንብ ሄደን አንዳንድ ያለፍክባቸውን መንገዶች ብንጫወታቸው ደስ ይለኛል። ለእኛም ለትምህርት እንዲሆን ስሰማቸው በጣም ደስ እያሉኝ ስለመሰማቸው ማለት ነው። ከዛ መካከል አንዱ ለምሳሌ አንተ ወደ ኦርቶዶክስ ቤተክርስቲያን ሄደህ እግዚአብሔርን ለመፈለግ ያረክበት ጉዞ አለ። ከዛ ደግሞ እዛ ውስጥ ሆነህ ደግሞ ጌታን ያገኘህበት ራሱ እዛ ውስጥ ነው ወንጌል የበራልህ። ግን ወደዛ ጉዞ የወሰደህ በኮሚኒስት ንባብ ውስጥ ሆነህ ነው። ወላጆችህም እግዚአብሔር የለም ብለው፣ በተለይ አባትህ በመንግስት አስተዳደር ውስጥ የነበሩ በቃ ኮሚኒስት የሆኑ እና አንተም የኮሚኒስት ንባብ ውስጥ የነበርክበት ነበር እና እሱን ትንሽ ብታጫውተኝ ደስ ይለኛል።
የተወለድነው በደርግ ዘመን ነው ብዙዎቻችንና አባቴ በዛ አስተሳሰብ ውስጥ ነበረ። ማስታውሰው የኔ በጊዜው የታናሹ ወንድሜ ራሱ ማዘር ነች በድብቅ ክርስትና ያስነሳችው። ለምን በይፋ ያን ማድረግ በኮሚኒስት ፓርቲውም ያው ኢሰፓ የማይፈቀድ ነገር ነው። እና እኔ ደግሞ ለአባቴ የመጀመሪያ ልጅ ነኝ ለእናቴም፣ እና ቅርበቱ በጣም በጣም ስለሆነ የትልቅ ሰው ያህል ሀሳቦቹን፣ ምኞቶቹን እና የወደፊት ፍላጎቱን እጋራዋለሁ። እሱም ለእኔ ያለውን እጋራዋለሁ። እና እሱ ያው ኮሚኒስታዊ አስተሳሰብ፣ ተራማጅ አስተሳሰብ የሚባል አይነት ነው። ንባብ በጣም ያበዛሉ። የነ ሌኒን የነ ማርክሲዝም ሌኒኒዝም አለ። በአብዛኛው በጣም ይስበኝ የነበረው የኮምሶሞል የሚባል የኮሚኒስቶች የወጣት ሊግ አለ የሶቪየት ህብረት፣ እና የዛ ወጣት ሊግ የሚያወጣቸው ጽሁፎች ወጣቶች በአትሌቲክስ በሳይንስ ምርምር የደረሱበትን ስኬት ምናምን ነው። እና ያ በጣም ይመስጠኝ ነበረ ራሴ በጣም፣ እና ያ ወደፊት ከነሱ እንዳንዱ የመሆን ፍላጎት ነው ያለኝ።
የመሆን ፍላጎት።
ማንበብ በጣም በጊዜው እወድ ነበረ። ከዛ ከዛ ተነስቶ እኔ እግዚአብሔር የሚባል ይኑርም አይኑርም ብዙ ጥያቄም አይደለም፣ ፍላጎቴም አይደለም፣ ትኩረቴም አይደለም። እድሜ ልጅ ነኝ በእርግጥ በዛ ሰዓት፣ ግን የሆነ አንድ ቀን ግን የኛ መኖሪያ ቤት ለቤተ ክርስቲያን ያው ጎንደር ከተማ ነው ያደግኩትና ከተማው ያው በየቦታው ቤተ ክርስቲያን አለ፣ የኦርቶዶክስ ቤተ ክርስቲያን አለ። የኛም ቤት ከኦርቶዶክስ ቤተ ክርስቲያን ሩቅ አይደለም። ምናልባት የ2 የ3 ደቂቃ walk ነው። በጣም በጣም ቅርብ ነው። ከሱ ቀጥሎ ግን ትልቅ አደባባይ አለ፣ የመስቀል አደባባይ አለ። እና አሁን በጊዜው ዝም ብዬ ወደኋላ ሳስበው ምናልባት ወይ መስቀል ነው ግን የጥምቀት በዓል ይመስለኛል። ሆኖ በአጋጣሚ walk አድርጌ ስወጣ በጣም ብዙ ሕዝብ ተሰብስቦ ያ በዓል እየተከናወነ ነበረ። በጣም ብዙ ሕዝብ ነበር፣ የሞቀ ነበር። ሰው ይዘምራል፣ ይጮሃል ምናምን እና በዛ መሀል አባቴ ወደ ቤት walk እያደረገ ሲመጣ አገኘኝና ምን ታደርጋለህ አለኝ። ሁሌ እሱ በቃ ጥናት ንባብ ምናምን ነው እና ምን ታደርጋለህ እዚህ ሲለኝ አይ በዓሉን ህዝቡን እያየሁ ነው አልኩት። እኔ ሩቅ ሆኜ ነው እያየሁ ያለሁት፣ ወደ ታች ነው ያለው እንትኑ፣ እኔ ያለሁበት ላይ ነው። እና እጄን ይዞ ያው እንደ ሁልጊዜው እየመከረኝ ይሄ እኮ ዋጋ የሌለው የሰዎች ፈጠራ ነው፣ ብቻ ያው ኮሚኒስታዊ የሆነውን አስተሳሰብ እሱን እያለኝ ሲሄድ የሆነ ቦታ ላይ፣ ቦታውን አልረሳውም እስካሁን ድረስ፣ እዛች ቦታ ላይ ስደርስ በውስጤ ሰው የሚያወራኝ ያህል ጥያቄ ተፈጠረብኝ። ከሞት በኋላ ግን ህይወት አለ ወይ? ወይስ ሰው ኑሮ ይሞታል ከዛ አፈር ይሆናል? እና ሁለቱን ጥያቄዎች ለመመለስ ሞከርኩኝ። Like assumption ማለት ነው። Okay ህይወት አለ ብዬ ባምን ከሞት በኋላ ያለው ህይወቴ የኔ ምን ይመስላል? የለም ብዬም ባምን ታዲያ ሁሉ ልፋቴ ጥረቴ መልሼ አፈር መሆን ከሆነ ምንድን ነው ጥቅሙ? እና አባቴ የሚያወራው ሌላ ነው፣ እኔ ልቤ የሚያወራው ደግሞ ከሱ ጋር አይደለም። እና ይሄ ነገር በጣም serious ነው። ያን ቀን ያጋጠመኝ እንዲሁ እንደ ሀሳብ ብቻ ሳይሆን የሚሞግተኝ ነገር ነው። እና አብሮኝ የሚያጠና ብዙ አራት ወንድ ወገኖች ነበሩ፣ ጓደኛማቾች ነን። አንዱ ግን ቤቴ ያድራል ካሉት ውስጥ እና ዲያቆን ነው፣ የኦርቶዶክስ ቤተክርስቲያን መድኃኔዓለም አባቱ ቄስ ናቸው፣ እሱ ዲያቆን ነው። እሱ ማታ ማታ ነው የሚመጣው። ቀን ከሌሎች ጓደኞቼ ጋር አሳልፋለሁ። ማታ እሱ ለጥናት ይመጣል። ሲመጣ ቸኮልኩኝ እስኪመጣ ድረስ፣ ዲያቆን ስለሆነ የሃይማኖት ሰው ስለሆነ እውቀት ይኖረዋል፣ እሱን እጠይቀዋለሁ ብዬ ቸኮልኩ። መጣ፣ ጠየቅኩት። ስለ ሃይማኖት ማወቅ እፈልጋለሁ አልኩትና ስለው ብዙ እሱ አባቱም ቄስ ስለሆኑ እንደገና እንደ ኑሮም ነገር ስለሆነ ብዙ መንፈሳዊ ነገር ፍላጎቱ የለውም ሳየው እና እሺ መጽሐፍ አመጣልሃለሁ ታነባለህ አለኝ። በሚቀጥለው መጽሐፍ ይዞልኝ መጣ። ይዞልኝ መጣው ያው ትልቁ የድሮ መጽሐፍ ቅዱስ ነው። እሱን ይሄ ጨርቅ ልባስ ያለው አመጣልኝ። ከየት ልጀምር ምን ላንብብ ስለው መዝሙረ ዳዊት አለኝ። ያው መዝሙር እሱ ዳዊትን የደገመ ስለሆነ ማለት ነው። እና መዝሙረ ዳዊትን ለማንበብ ሞከርኩኝ፣ ተቸገርኩ በጣም። አንድ እንደ ግጥም ለማንበብ ስሞክር አይገጥምም። እንደ ስድ ንባብ እንደ ታሪክ ስለው ታሪክ አይደለም፣ አልገባኝም እባክህ አልኩት። እኔ ይሄ የሚገባኝ አይደለም እና ግን ማወቅ እፈልጋለሁ ስለው እንግዲህ እንደዛ ከሆነ ቅዳሜ ከሰዓት በኋላ ትምህርት አለ፣ ሃይማኖተ አበው ይባላል። ይህ ሃይማኖተ አበው የሚባለው በኃይለ ሥላሴ ዘመን የነበረ ማህበር ነው። በኋላ ደርግ ያፈረሰው ግን ደግሞ አሁን እንደገና እንደ ሰንበት ትምህርት ቤት እየተቋቋመ የነበረ ነውና በነፍሴ ውስጥ የመጣ በቃ ብርቱ ጉዳይ ስለነበረ ቅዳሜ እስኪመጣ በጣም ቸኮልኩኝ እና ቅዳሜ ይዞኝ ሄደ። የሚገርመው የገባው ቀን ያው እግዚአብሔር በአንድም በሌላም መንገድ ነው የሚናገረው። ሲናገር እግዚአብሔር ያው በሂደትም ስለሚናገር የሄድኩ ቀን መዝሙሮች ተዘመሩ። እጅ እየተወጣ መዝሙር ይመረጣል። እንደዛ ተዘመረ፣ ጥቅስ ተነበበ። መጨረሻ ሰባኪ ወጡ ማለት ነው። ሰባኪው ቄስ ናቸው። እንደዛ እኔ ቀርቤ አይቼ ስለማላቅ አለባበሳቸው ምናምን ለእኔ ብዙ እንትን አልነበረም። ከዛ በቃ ሰበኩ። የሰበኩት ስለ መንግስተ ሰማያት እና ስለ ገሃነመ እሳት ነው። እና በጣም እርግጠኛ ናቸው። አለ የለም ብለው ለማስረዳት ሳይሆን ከዛ መዳን ብቻ ነው።
እንዴት እንደሚቻል ብቻ ላይ
አዎ፣ ማለት መንገዱ በጣም ቀጭን ነው። ኃጢአተኞች ወደዚህ ይገባሉ፣ ጻድቃን ደግሞ ወደዚህ እና ጻድቃንና ኃጢአተኞች የሚሉት ከሞት በኋላ ሕይወት እንዳለ ያው በልጅ አእምሮዬ ያኔ በቃ አመንኩኝ እና ያኔ ጥያቄ ተመለሰ። ቢያንስ ከሞት በኋላ ሰው ይኖራል የሚለው ጥያቄ ተመለሰልኝ። ያን ቀን ነው ቁጭ ብዬ ብዙ አሰላሰልኩኝ፣ ተጸጸትኩ እስከዛሬ አለማወቄ። እንደገና ወጣቱ ሁሉ እንደኔ እንደማያውቅ አሰብኩ። ብዙ ሰው እንደኔ ቤተክርስቲያን አይሄድም፣ even ኦርቶዶክስም ቢሆን የማይሄደው ደግሞ ምናልባት እንደሳቸው አይነት ቄስ ስለሆነ ሰው ዘመናዊ ነገር ይፈልግ ይሆናል፣ ንጹህ የሆነ ነገር ሊፈልግ ይችላል እና እንደዛ ለመሆኑ ሊሆን ይችላል እና እኔ በቃ ዘመናዊ የሆነ ቄስ፣ የተማረ ቄስ መሆን አለብኝ እና ከዛ በኋላ በቃ ማስተማር ነው የህይወቴ ዘመን መሆን ያለበት የሚለውን ወሰንኩ ማለት ነው። እና እንግዲህ የአገልግሎት ውሳኔ የመጀመሪያው ያን ቀን ነው የመጣው ማለት ነው። በቃ ስለ ያኔ ያው ሃይማኖትን መስበክ የሚለው ነገር ወሰንኩ ማለት ነው። አቅጣጫዬ ከዛ በኋላ ሙሉ በሙሉ ተቀየረ። ድሮ ፈልጋቸው የነበሩ ፍላጎቶቼ እነዛ ነገሮች ያው ጠፉ ማለት ነው።
በጣም ደስ ይላል። ሰሞኑን ስታጫውተኝ ምናምን የሄድክባቸው አንዳንድ ይሄ ነገሮች አሁን ላይ ያለህን ነገሮች የሚያሳይ አይነት ይመስለኛል። ምክንያቱም ለምሳሌ በዛ በኮሚኒስት አስተሳሰብ ውስጥ ሂደህ ቢሆን አሁን ላይ ልናገኘው የምንችለው ዶክተር ምን አይነት ዶክተር ሊሆን ይችላል የሚለውን አስባለሁ። ግን እግዚአብሔር ያንን በልጅነት የከተተልህን ነገር ነው ተከትለህ በኋላ ላይ የምናነሳቸው አሉ። እንዴት ወደ ወንጌል ብርሃን የመጣበት መንገድ ምናምን ብታነሳልኝ ደስ የሚለኝ፣ ለምሳሌ ከቤተሰብ ጠፍተህ ምንኩስና ራሱ ለመሄድ ድረስ ጥግ የነበረ ፍላጎት ምን ያህል እንደነበረ ብታጫውተኝ ደስ ይለኛል።
ምንድነው እንደ ባህሪ እንግዲህ አሁን ሳየው የያዝኩትን ነገር ማምረር አይነት ነገር ነበር ይመስለኛል። እና የተወሰነ ጊዜ ያኔ እንደዛ ወሰንኩኝ። የወሰንኩት ምንድነው፣ በቃ እኒህ ሰውዬ አሁን እኔ ሰማዋቸው፣ ሌላ ግን ላይሰማቸው ይችላል። ስለዚህ እኔ ገዳም ሄጄ መንኩሼ እመለስና ያኔ ሰባተኛ ክፍል ነበርኩኝ። ስምንተኛ ክፍል ቢያንስ ministry ወስጄ ተመልሼ high school ለመግባት ማለት ነው። High school እገባለሁ። ከዛ የተማረ መነኩሴ እሆናለሁ እና በቃ ወጣቱም የተማረውም ያልተማረውም ይሰማኛል፣ ያስተምራለሁ
ይሰማኝ፣ ደስ የሚል። አሁን እኮ እሱም ነው የሆንከው ይመስለኛል የተማረው መነኩሴ።
እና በቃ ገዳም መሄድ ህልሜ ያደረኩት ማለት ነው። ግን ምንድነው ያጋጠመኝ ነገር፣ ይህን ወንድም ዲያቆኑን በተለያዩ ጥያቄዎች ፈተንኩት። ሀሳቤን ይቀበል እንደሆነ፣ ይተባበረኝ እንደሆነ እና እንዳልሆነ ፍላጎት የለውም እና ያው ካወቀ ደግሞ ለቤተሰብ ሊያሳውቅብኝ ስለሚችል እንዳያሳውቅብኝ፣ እንዳያውቅብኝ፣ ጥያቄውን ለምን እንደሚጠይቅ እንዳያውቅብኝ አድርጌ ስለ ገዳማት፣ ስለ ምንኩስና ሕይወት ብዙ ነገር ከሱ information ወሰድኩኝ። ስምንተኛ ክፍል ministry ተፈተንኩ። ከዛ ውጤት እንደመጣ ውጤቱን ይዤ በቃ ለመሄድ ተነሳሁ ማለት ነው። እና በጣም ቅርብ ጓደኛ ያለ አሁን ካልጋሪ ፓስተር ነው። በጣም ቅርብ ነው ከ family ም ከኔም ጋር። Even ለሱ አልነገርኩትም። አንድ ቀን አገኘኝ፣ ተመለስኩኝ። ምን ሆነህ ነው እዚህ ምናምን ሲለኝ አንድ ሰው ነበሩ ዘመዳችን፣ እሱ የሚያውቃቸው፣ እሳቸውን እየጠበቅኩ ዛሬ ይመጣሉ ተብሎ አልኩት፣ bus station ላይ ስለያዘኝ ማለት ነው። እና ተመለስኩ። በማግስቱ ግን በሌሊት ተነስቼ አባቴ ለሆኑ እቃ መግዣዎች የሰጠኝ ብር ነበር። በዛ ብር ዳዊት በቃ ብቻ ለገዳም ሕይወት ያስፈልጋል ምለውን ነገር ገዝቼ ትኬት ቆርጬ ወደ የመረጥኩት ገዳም ከሰማሁት ሁሉ information ዋልድባ ገዳም ነበረ። በቃ ትልቅ ገዳም ነው። ትልልቅ አባቶች ያሉበት ገዳም ነው። በጣም ቅዱስ ገዳም ነው። ስለዚህ ያው ለእኔ best ብዬ በቃ የተሻለ ገዳም ውስጥ መግባት ነው የፈለግኩት። ዋልድባ መሄድ ነው የፈለግኩት። ያላወኩት ግን information ምንድን ነው፣ ዋልድባ እንዴት ነው የሚደረሰው
የሚለውን ግን ያው ገዳሙን አውቀዋል፣ ፍላጎቱ አለ።
ፍላጎቱ አለ እና ወደዛ የሚወስደውን ባስ ይዤ ሄድኩኝ። ደባርቅ የሚባል አውራጃ አለ። እዛ ከተማ እንደደረስን ባሱ አቆመ። ከዚህ በኋላ የለም። ምክንያቱ በዛ ጊዜ ከደባርቅ የተወሰኑ ኪሎ ሜትሮች በኋላ ያለው በአጠቃላይ በኢህአዴግ ቁጥጥር ስር ነበረ እና ኢህአዴግም በጣም እየገፋ የመጣበት ጊዜ ስለነበረ እና ከዛ በኋላ መሄድ አልቻልኩም። አለቀስኩ፣ ተስፋ ቆረጥኩ፣ ግራ ተጋባው። ተመልሼ መሄድ ወደ ቤተሰብ አልፈልግም። በዛ አጋጣሚ የአንዱ ጓደኛዬ ታላቅ ወንድም እዛ አገኘሁት ማለት ነው። ሳገኘው ለመንኩት በጣም ለቤተሰብ እንዳይናገር እና በህይወቴ በቃ ለመልካም ነገር ነው እና ይሄ ደግሞ የጨከንኩበት ነገር ነው። ብመለስ እንኳን በሌላ መልኩ ጠፋለሁ እንጂ ከዚህ በኋላ ሌላ ህይወት አልቀጥልም። ስለዚህ እንዳታደርገው አልኩት። አባበለኝ። በፍጹም አላደርገውም። በኋላ እንደተረዳሁት እሱ ራሱ መጥፋቴን ሰምቷል ይመስለኛል። ለምን ጓደኛውም አጥቶኛል እና አባብሎኝ ሆቴል አስያዘኝ። ነገ ጠዋት በጠዋት ተነስተን እኔም ወደዛ ስለሆንኩኝ በእግራችን እንሄዳለን አለኝ። እሺ አልኩት። ቤተሰቦቹ ወደዛ እንደሆነ አውቃለሁ፣ አመንኩት ማለት ነው። እሱ ግን ማታ ላይ ያው ለቤተሰብ ደውሎ ተናግሮ አጎቴና አባቴ እየነዱ ሌሊቱን ሙሉ መጥተው ጠዋት መጥቶ ተስፋውን እንሂድ አለኝ። እሺ ብዬ ስወጣ አባቴና አጎቴ በር ላይ ቆመዋል እና ያን ቀን ለእኔ በጣም ከባድ ቀን ነበረ። በጣም አለቀስኩ፣ ጮህኩኝ። Normally ቀስ ያልኩ ሰው ነኝ፣ ግን ያን ቀን ግን በቃ ብዙ ተናገርኩ። በቃ እዚህ ይዛችሁኝ ብትሄዱም በሌላ መልኩ ጠፋለሁ እንጂ ከዚህ በኋላ ለእኔ ህይወት ዓለም ላይ የኔ ህይወት አይደለችም እና አባቴ ብዙ አባበለኝ። በድለንህ ከሆነ እናስተካክላለን፣ ምን ደረሰብህ ምናምን ብዙ ነገር አለኝ። ምንም ከዚህ ሁሉ ጋር የሚገናኝ አይደለም፣ የህይወቴ ምርጫ ነው። እንድታስገድደኝ አልፈልግም አልኩት። ያው ይዘውኝ ሄዱ ማለት ነው ወደ ቤት።
የገዳም ህይወት በቃ እዛ ጋር ግን ያው ምል ዋልድባ የመግባት ፍላጎቱ ቢኖርህም ባይሳካም ስትነግረኝ ሁሉ ነበር። ቤት ውስጥ ገዳማዊ የሆነ ህይወትን ግን ትለማመድ ነበር አይደል? ማለት ፍላጎቱ ስለነበር።
ቤተሰቦች ብዙ ካወቁ አባቴ በአጠቃላይ ፕሮቴስታንትን ጴንጤን ብቻ ሳይሆን religion ን ነው የማይደግፈው የነበረው እና ኦርቶዶክስም እንዲሄድ ፍላጎቱ አልነበረም በጊዜው።
ሃይማኖትን ነው
በኋላ አይደለም፣ በጊዜው ግን ፍላጎቱ አልነበረም። መማር አለብህ ነው፣ ከተማርክ በኋላ ምርጫህን ታስተካክላለህ ነው የሚለው እሱ። አይደለም እንደዛ አይነት የህይወት ዘይቤ መኖር ቤተክርስቲያን መሄድም ስለማይደግፈው በአብዛኛው በመስኮት እየዘለልኩ ነው የሚሄደው። ማታ እሱ እስከሚገባ ድረስ አመሻለሁ። ሌሊት ደግሞ አቋቋም ሲቆሙ አብሬ ሄጄ ሌሊት አቋቋም እነሱ ይዘምራሉ መርጌታዎች፣ እኔ እዛ ያሉ መጽሐፍትን አነባለሁ፣ የሚደገሙ ነገሮችን አነባለሁ። ቅኔ ማህሌት ሲቆሙ እኔ አብሬ እዛ አሳልፋለሁ። ይሄ ግን ማደርገው በድብቅ ነው። ሲነጋ ተመልሼ መጥቼ እንደገና ሩሜ እገባለሁ ማለት ነው። እና ምንድነው የወሰንኩት፣ በቃ ገዳም መሄድ ካልቻልኩኝ ቤቴ ውስጥ ቢያንስ በቃ ጥሩ የሆነውን ህይወት ለምሳሌ ምንድነው ስግደት፣ ጾም፣ ጸሎት የሚባሉትን የራሴ room አለኝ እና እዛ room ኤ ውስጥ እሱን ማድረግ አለብኝ ብዬ ወሰንኩ። እና ያደረግኩት አልጋዬን አወጣው፣ ሰሌን የሚባል አለ አይደለም፣ እሱን አነጠፍኩ። ፍራሽ የለም፣ እዛ ሰሌን ላይ መተኛት አለብኝ። ስጋዬን በቃ ማጎሳቆል አለብኝ። የገዳም ህይወት ስጋን ማጎሳቆል ነው አዎ፣ ስለዚህ ስጋዬን ማጎሳቆል አለብኝ።
ስለሆነ።
የምታጎሳቅለው በስግደት ነው፣ የምታጎሳቅለው በጾም ነው፣ በመኝታ እንቅልፍ በማጣት ነው የምታጎሳቁለው እና ያን ጀመርኩት ማለት ነው። 9ኛ ክፍል አብዛኛውን ያሳለፍኩት በዛ መልኩ በዛ ነው ያሳለፍኩት።
በዛ ህይወት ውስጥ ነው።
ወገቤን በወታደር አንድ ወታደር ሰፊ ቀበቶ አለ፣ እሱን እታጠቃለሁ ስለማልበላ። ማዘርም ስትጠይቀኝ ለምንድን ነው ምግብ ማትበላው ምሳ ብላ ስባል አይ ስመለስ እበላለሁ እላለሁ። ስመለስ ደግሞ ቆሎ ነው በቃ ጨጓራዬን እያመመኝ ነው፣ ቂጣ ስጡኝ፣ ቆሎ ስጡኝ እላቸዋለሁ። ሁሌ የማሳበበው ጨጓራ ህመም አለብኝ ነው።
ግን አንተ ያንን የገዳም ህይወቱን ግን ልምምድ
እሱን ነው። ስዕል አለ፣ ሰግዳለሁ፣ 40 80 ሰግዳለሁ ማታ ከመተኛቴ በፊት ያን አደርጋለሁ። እንግዲህ እግዚአብሔር አምላክ እየፈለገኝ ነበር ይመስለኛል። እኔ እየፈለግኩት ነው የሚመስለኝ፣
ግን የእግዚአብሔር ፍላጎት
የእግዚአብሔር ፍላጎት ነው። ጨለማ፣ አገሩ ጨለማ ነው በጊዜው፣ ብዙ የወንጌል ብርሃን አልነበረም። ይሄ 1980 ነው እንግዲህ በጣም ሩቅ ነው። ያኔ በጣም ጨለማ ነው። በዛ ውስጥ ነው እንግዲህ እግዚአብሔር ወደ ህይወት
የመጣው ማለት ነው። በጣም እናነሳለን። በተለይ ማህበራቶቹ አካባቢ የነበረው እንቅስቃሴ ላንተ ለወንጌል ብርሃን የሆነ even ራሱ ከዛ ደግሞ ሌላኛው ደግሞ ብርሃን የሆነ እንደገና ለመንፈስ ቅዱስ ደግሞ ፍላጎት ራሱ ይሄ ፍላጎትህን በማህበራት ውስጥ ማደራጀት ይመስለኛል ለወንጌል ብርሃንም ከዛ መልሰህ ደግሞ መንፈስ ቅዱስን ለመቀበል ራሱ ምክንያት የሆነህና እስቲ እሱን ደግሞ እንጫወት።
አዎ፣ በዚህ ረሃብ ውስጥ ያው ያን ሰንበት ትምህርት ቤት በጣም እኔም ከዛ ጓደኞቼም ወዲያውኑ አራታችንም ሰንበት ትምህርት ቤቱን በጣም serious ያዝነው።
እና በተለየ ሁኔታ አሁን ፓስተር ቻላቸው ይባላል ካልጋሪ ያለ፣ እሱና እኔ በጣም አጥብቀን፣ ሌሎችም ጥሩ ናቸው፣ ሁለታችን በተለይ በጣም አጠበቅን እና እዛ ውስጥ እንዲያውም ብዙ እንቅስቃሴዎች ሁሉ ወዲያው ነው የገባ ነው። ፍላጎቱ ስላለን እንደ ማንኛውም አይደለም ሄደን የምንካፈለው። ጊዜውም ጥሩ ነበረ። የነ ደረጀ ከበደ መዝሙር፣ የነ ታምራት ወልባ፣ የነ ታምራት ኃይሌ፣ እነዚህ እና የድሮ choir ኦች፣ የጥንቶቹ choir ኦች የነሱ መዝሙሮች በቃ አሁን ደሙ እንደ ውሃ ፈሰሰ ሁሌ ነው የሚዘመረው እዛ። ወጥመዱ ተሰበረ ሁሌ ነው የሚዘመረው። እጅ እየተወጣ እየተመረጠ ነው የሚዘመረው የነበረ። እና ያን ደግሞ መዝሙር የሚያስጠኑን አሉ። ሁላችን አጀንዳ አለን። መዝሙር የምንጽፍበት መዝሙር እስከ ቁጥሩ ተጽፎ ነው የሚዘመረው። ሁላችን ትልልቅ አጀንዳ አለን እና የእግዚአብሔር ፍቅር clearly ማለት መዳን በክርስቶስ ኢየሱስ እምነት ጸጋ መሆኑ ባይገባንም እግዚአብሔር ግን ምን ያህል እንደወደደን ያ ገብቶናል። እና almost ያው devoted የሆነ አይነት ህይወት ነው የነበረ። እና ከዛ መሀል ከሚያስጠኑን አንዷ መዝሙር ታስጠናላለች፣ ሌሎቹ ደግሞ ሌላ ትልልቆች ናቸው፣ ስራ ላይ ያሉ እህቶች ናቸው። አንደኛዋ እህት አንድ ቀን ያው መድኃኔዓለም የሚባል እስካሁን ይናፍቀኛል ያ ቦታ፣ መድኃኔዓለም የሚባል ቤተክርስቲያን አለና እዛ ትልልቅ ዛፎች አሉት። እዛ ስር ተንበርክኬ ጸልዬ ስነሳ ያቺ እህት approach ቀረበችኝና እንዴት ነህ? በቃ ፍላጎትህ ደስ ይላል በጣም፣ እና ለምን አንድ ፕሮግራም ብጋብዝህ ቤታችን መጽሐፍ ቅዱስ ይጠናል እና መተህ ብታየው አለችኝ። እና እነዚህ እንግዲህ leader ኦች ናቸው እዛ
የሚያንቀሳቅሱት ዋናዎቹ ናቸው።
ዋናዎቹ ናቸው።
ማድመጥ ይቻላል።
ማድመጥ ይቻላል። ጥማቱም ስላለ በቃ እሺ አልኳት። ወዲያውኑ ሄድኩኝ። ሰኞ ሄድኩ፣ join አረኳቸው። እነሱ ከስራ ሲወጡ መጥቶ የሚያስጠናቸው ወንድም አለ እና ክብ ተሰርቶ ያኔ ስራ 10:30 ይሆን እንደዛ ነው የሚወጣው። እኛ ከትምህርት ቤት 11 ሰዓት እንደርሳለን። ከ11 ሰዓት እኛ ከመጣን በኋላ ተማሪዎቹ ይቀጥላል ማለት ነው እና ከአውራጃዎችም የሚመጡ ሰዎች አሉ። ከዛ መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ራእይ ነው የሚነበበው። አንዱ ሲያልቅ እየቀጠለ ነው የሚነበበው። እና አንድ ሳምንት ተካፈልኩኝ። በጣም ተደሰትኩ። በቃ ረሃቤን በተወሰነ ደረጃ አገኘሁ።
ቆንጆ አገኘህ።
መጽሐፍ ቅዱስ ይነበባል፣ ከዛ ይተረጎማል እንጂ ስብከት ምናምን አይደለ። ይሄ ማለት ይሄ ነው፣ እንዲህ ሊል ፈልጎ ነው። እንደ አንድምታ ነው። አንድምታ የሚባል የኦርቶዶክስ አተረጓጎም ስልት አለ እና አንድምታ አይነት ነው ትርጉሙ። አንድም ይሄ ሲል እንዲህ ማለቱ ነው። ከዛ ተጓዳኝ ጥቅሶች ይነበባሉ እንደዚህና በጣም በቃ ደስ አለኝ። እስከ ምሽቱ 3 ሰዓት ምናምን እናመሻለን። ከዛ እራት አብረን እንበላለን። እና ከዛ ጓደኛዬን በጣም ሄጄ ይቅርታ አልኩት። አንድ ሚስጥር አለ ያልነገርኩ፣ እስካሁን 7 ቀን ደብቄ ያለው ብዬ እሱን ይዤ ሄድኩኝ። እዛ ቀጠልን። ቀስ እያለ የእግዚአብሔር ብርሃን ወደ ህይወታችን መጣ። በቀስታ በሂደት ነው። አንድ ጌታን ተቀበሉ
ይሄ እኛ በለመድነው አይነት ስርዓት
አይነት የለም፣ እንደሱ የለም። አንድ አሁን ትንሽ እንደው ፊት ለፊት ዘሩን ያየሁት ምንድነው፣ በዛ ሁኔታ ውስጥ እያለን አንድ የመካነ ኢየሱስ ወንድም እኛ ጋር ይማር የነበረ 10ኛ ክፍል እያለን፣ እሱ 9ኛ ክፍል 10 ወይ እንደዛ እያለን እሱ ይዞን ሄዷል ወደ ቄስ አያሌው ነበረ እዛ የነበሩት በጊዜ። እና ቄስ አያሌው በሚያገለግሉበት ጊዜ እሳቸው ጋር ለክርክር ነው የወሰደን። ሶስት ሆነን ሄድን። አንዱ የኦርቶዶክስ ዲያቆን ነው፣ ሁለታችን ደግሞ መጽሐፍ ቅዱስ እናውቃለን እያልን ያለን ትኩስ ሰዎች ነን። ሁለት ገና ብዙ ብርሃን ሳይበራልን ከቄስ አያሌው ጋር ብዙ ተከራክረናል። እሱ ያኔ ቁርጥ ቁርጥ ያለ ነገር ነግሮናል፣ ሰምተን ማናቀውን መዳን በክርስቶስ እንደሆነ፣ ሌላ መንገድ እንደሌለ እና መጽደቅ ደግሞ አሁን የሚረጋገጥ ነገር እንጂ ወደፊት ጉዳይ እንዳልሆነ ያኔ ነግሮን ጥያቄውን በውስጣችን ጥሎብናል። ከዛ ውጭ ግን የምናውቀው ነገር የለምና እነዚህን ሰዎች በጣም appreciate አደረግን፣ ወደድናቸው። ለምን? ኦርቶዶክስ ጥንታዊት ነች፣ እውነተኛ ነች፣ ቀጥተኛ ነች። ፕሮቴስታንት ደግሞ ብለን ምን የያዝነው ነገር አለ፣ አዎ፣ የያዝነው ስላለ እኛ አሁን በቃ ጥሩ ቦታ ላይ ነው ያለነው።
የተከፋፈለው በወቅቱ የነበረ።
ስለዚህ ፕሮቴስታንትም አንሆንም፣ ኦርቶዶክስ ነች መታደስ ያለባት የሚለውን ያ ህብረት organizational የሆነ structure የለውም።
የሆነ ብዙም connection የለውም ከሌላ። እዚህ አዲስ አበባ አንድ አባት አሉ፣ እሳቸው ጋር ነው ግንኙነቱ ያለው እንጂ ሌላ የተደራጀ ነገር የለውም። ስርዓትም የለውም። ማለት በዚህ ሂዱ እንትና ይሄን ያድርግ ምናምን የሚባል የለም። ሰውየው ያስተምረናል፣ እኛ እንሰማለን። እንትና ጸልይ ሊለን ይችላል። መጨረሻ ላይ አንዱ ሰው ይጸልያል። ከዚህ ያለፈ የተደራጀ ነገር የለም። ከዛ በኋላ ግን እኛም ራሳችን ልክ እሱ ያስተማረንን በሱ መንገድ ለሌሎች ልክ እኛን በመጡበት መንገድ እኛም ሂደን ሰዎችን እስኪ እንዲህ አይነት ፕሮግራም አለን እያልን በየመንደሩ ጀመርን ማለት ነው የራሳችን።
ለሌሎች ደግሞ ማካፈል ይመጣል።
እና finally ያው ኦርቶዶክስ ቤተክርስቲያን ደረሱብን። አንደኛው ጓደኛዬ በጣም ንቁ ነው፣ በጣም ፈጣን ነው። እንደዚህ በመድረስ ሰዎችን ከኔ የበለጠ ብዙ ሰዎችን ይደርሳል እና በጣም ይሄዳል፣ በጣም በጣም ይሄዳል። እኔ ቀስ እያልኩ ነው የሚሄደው፣ እሱ በፍጥነት ነው የሚሄደው።
የገባው ነገር አለ ውስጡ ቶሎ ለመድረስ።
ይገባዋል። እንደዚሁ ስጦታውም ነው ጥሪውም ይመስለኛል የእሱና እሱ ብዙ ሰዎችን እኔ ሰፈር ውስጥ ያሉ ሰዎችን ደርሻለሁ አሉን። 3 ቦታ 4 ቦታ ይዘናል እንደዛ አይነት Bible study። እና የእሱ ላይ ጥያቄዎቹን ይጠይቁታል እየተጠራጠሩ። ከዛ ከኦርቶዶክስ የሄዱ ዲያቆናት ታቦት እኛ እኮ እንዲገባን ታቦት ግን ምንድን ነው ሲሉት ገባቸው ብሎ በቃ ሁሉን ይነግራቸዋል።
ባንዴ ይዘረግፈዋል ማለት ነው።
የጌታ እራት ገባቸው ብሎ ይናገራል። ጥምቀት እና እነሱ ግን እየጻፉ ነው። እንደዛ ጽፈው ጽፈው ያው ለዋናዎቻቸው አቀረቡ፣ ለመድኃኔዓለም ቤተክርስቲያን መሪዎች። እና
እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ።
በጣም ትልቅ ድንጋጤ የፈጠረባቸው ይመስለኛል። ከዛ በፊት በተለያዩ መልኩ በቃላት ምናምን ጥያቄዎችን ያቀርቡልን ነበርና አልተረዳናቸውም። ብቻ ግን ሰብስበው የሁላችንም ንግግሮች ትልቅ ጉባኤ ተጠራ። ትልቅ ጉባኤ ማለት የከተማው እንዳለ አድባራት መሪዎች ሁሉ ነው የተጠሩት። አስተማሪዎች፣ ብዙ ሰው ነው የተጠራው። በጣም ከኛ ጋር ለሚደረገው የማውገዝ ስነ ስርዓት ማለት ነው።
ስነ ስርዓት እናንተ እውቅናው እውቀቱ የላችሁም
እኛ እንደዛ እንደሚሆን አላወቅንም። ተጠራን። አስተማሪዎቻችን ያ ማህበሩ እንዳለ እኛ ያለንበት እንዳለ ተጠራ። ትልቆች ናቸው እኛ ጋር ያሉት፣ እነሱ በጣም ከበዳቸው። እኛ ወጣቶች ነበርን፣ ልጆችም ስለነበርን ብዙም አልተሰማንም። ግን ያን ቀን አንዳንዶቹ ተከራከሩልን። አሁን ትልልቅ ቦታ ላይ ያሉ ጳጳሳት፣ ሊቀ ጳጳሳት የሆኑ አሉ። አሁን እነሱ መጽሐፍ ቅዱስን የሚያውቁ ራሳቸው ሊቀ ሊቃውንትም ራሳቸው defend አድርገውናል። በጣም የታወቁ በኢትዮጵያ የመጽሐፍ አስተማሪ ነበሩ። አሁን በሕይወት የሉም። እሳቸው የተወሰነ defend አደረጉ፣ የከፋ ነገር እንዳይደርስብን ማለት ነው።
እንዳይደርስም
እና የቤተ ክህነት አስተዳዳሪ የነበሩ አሁን ስማቸውን ያው አልጠቅሰውም፣ ትልቅ ጳጳስ ናቸው። ትልቅ position ላይ ያሉ ናቸው በአሁኑ ሰዓት በኦርቶዶክስ ቤተክርስቲያን። እሳቸው በጣም defend አደረጉን እኛን እና ከከፋው ነገር ለዘብ አለልንና ከዚህ በኋላ እዛ ጉባኤ እንዳንገኝ ሰንበት ትምህርት ቤቱ ተከለከልን።
ከለከለም
ቤተክርስቲያን መሳለም ትችላላችሁ፣ የምትገቡት በዚህኛው በር ነው፣ በዚህኛው በር እንዳትገቡ ምናምን ብለው አወገዙን ማለት ነው። በቃ ያን ውግዘት ተቀበልን። እሱን ውግዘት ተቀብለን ግን ደግሞ ጭርቆስ የሚባል ሌላ ደግሞ ሰፈር አለ። እዛ ያለ ሰንበት ትምህርት ቤት ዜናውን ሲሰሙ እኛን ጠሩን፣ ሁለታችንንም ጠሩት። ወደዛ ነውና አስተምሩን አሉ። እና እዛ ስንሄድ ለምንድን ነው የተወገዛችሁት ተባልን። ዋናው መምህር ጠየቁን። የተወገዝነው በግልጽ ለመናገር መጽሐፍ ቅዱስ ብቻ ነው የምታስተምሩት ተብለናል። ስለ ቅድስት ድንግል ማርያም ብዙ ጊዜ አታስተምሩም ተብለናል። ታዲያ ምን ታስተምራላችሁ? ይሄን ነው ማስተማር ያለባችሁና ይኸው አዳራሹ አስተምሩ አሉን ማለት ነው።
እድል ተገኘ ማለት ነው።
አዎ ትልቅ እድል፣ ትልቅ አዳራሽ ነው። ብዙ ወጣት ነው የሚሰበሰበው። እንዳልኩ ጓደኛዬ በጣም ይተጋል። እኔም አብረን ጀመርን። በዛ መሀል ላይ ያለን ቅድም ያልከኝ የመንፈስ ቅዱስ ነገር መጣ። በዛ ውስጥ ያለ ሌላኛው ማለት ነው።
ሌላኛው ደግሞ በዚህ በኩል የወንጌል እንትኑ አለ፣ በሌላ ደግሞ እንደገና
እሱ ደግሞ እዛው ትምህርት ቤት high school ላይ እኔ ክፍል የነበረ ወንድም አሁን እሱም አሁን መጋቢ ነው፣ ባህር ዳር መጋቢ ነው ሙሉ ወንጌል። እሱ አንድ ቀን ከ class እየወጣን ወደ ቤት ልንሄድ ስንል ተከትሎ አናገረኝ እና ስለ ጌታ ነገር ሲነግረኝ አውቃለሁ አልኩት።
ይሄን ስለው ወደኋላ እንደው ባለፈው እንዳልኩ ሳስብ ትዕቢቴ ራሱ ያሳፍረኛል።
እሱን እንደውም ትንሽ ብታነሳልኝ ጥሩ ነው። ምክንያቱም አሁን እኛ መካከል ይሄኛው ሃይማኖታዊ እንትኑ ስላለ።
ትዕቢቴ ራሱ አሁን ዞር ብዬ ሳስበው በጣም ያሳፍረኛል። እሱ በእርግጥ እንደዛ አያስበውም። አንደኛ በጣም ትሁት ሰው ነው በባህሪው። እኔ ግን ምንድነው ቅድም እንዳልኩ መካከለኛ ከሁሉ እንሻላለን። ኦርቶዶክስ ያልገባት የጣለችውን ይዘናል፣ እንደገና ጥላው ነው እንጂ ነበራት ሰው ይዘናል እኛ። ፕሮቴስታንቶች ደግሞ የሳቱ ናቸው። ስለዚህ የሚል ትዕቢት አለ መጽሐፍ ቅዱስን እንደምናውቅ ምናምንና እሱ ሲያናግረኝ በሁለት መልኩ፣ አንድ ከጴንጤ ጋር መታየት አንፈልግም በምንም ታምር፣ ሁለተኛ ደግሞ እውነትም ጴንጤዎች ትክክል አይደሉም። ስለዚህ ሲያናግረኝ እየሄድኩ ነው። እኔ ፊቴንም ዞሬ አላየውም፣ አልቆምለትም እና እየሄድኩ እሱ ግን እየተከተለኝ ይነግረኛል። ሲነግረኝ አውቃለሁ አልኩት። እንዴት ሲለኝ መጽሐፍ ቅዱስ እናጠናለን። የት ተሰብስበን እናጠናለን። አዎ መንፈስ ቅዱስ በመካከላችሁ ይሰራል ማለት ነው አለኝ። አዎ ይሰራል። በጣም ምለው አሁን እንደምለው አይደለም፣ የትዕቢት ንግግር
አለ ሃይማኖተኛ ማንነቱ
አንተ ማን አይነት ነገር ነው ጠይቀኝ አይነት ነው። እና ከዛ እሱ ታዲያ መንፈስ ቅዱስ የሚሰራ ከሆነ ለምሳሌ ምን ይሆናል? በልሳን ትጸልያላችሁ አለኝ። በልሳን? አይ በልሳን እንኳን አንጸልይም። ምንድነው ልሳን አልኩት። አይ መንፈስ ቅዱስ እኮ ሲሰራ የመንፈስ ቅዱስ ስጦታዎች የሚባሉ አሉ እና አንዱ በልሳን መጸለይ ነው አለኝ። አይ እንደዛ የሚባል ነገር እንኳን አላቅም አልኩት። ከዛ በሚቀጥለው ቀን የሐዋርያው ዳንኤል መኮንን መጽሐፍ መንፈስ ቅዱስ የምትል ይዞልኝ መጣ እና ሰጠኝ። እቺን አንብብ አለኝ። ተቀበልኩት። ያው እንዳልኩ አብሬው መታየት አልፈልግም፣ አክብሮቱም ብዙ የለኝም። ግን ማንበብ ስለምፈልግ ማወቅ ስለምፈልግ በደስታ ነው የተቀበልኩት። ወሰድኩ። ቤት እስክደርስ ቸኮልኩ፣ አወጣሁት፣ አነበብኩት። እውነት ለመናገር እንግዲህ አሁን መልሼ አላገኘሁትም መጽሐፉን። ያው ብዙ ውጣ ውረድ በህይወቴ ስላለፈ መጽሐፉ
እነሱ በጣም የሚነሱ ውጣ ውረዶች አሉ። ልክ ነው።
የለም መጽሐፉ የለም፣ ማስታወሻዬም ምንም የለም። እና ብቻ ግን መሰጠኝ በጣም የሐዋርያት ስራ መጽሐፍ በቃ ምንድነው ግልጽ ሆኖ ታየኝ። እሳቸው ያቀረቡበት መንገድ ያ መጽሐፍ እኔ እንደው ራሴም እንኳን ቢሆን ሁሌ እመኛለሁ ያ መጽሐፍ እንደገና ገበያ ላይ ቢኖር ሰው ቢያነበው እላለሁ። እና ምስክርነታቸው አለ፣ የህይወታቸው ምስክርነት አለ፣ ከዛ ትምህርቱ አለ። መንፈስ ቅዱስ ማን ነው? ስጦታዎቹ፣ ጥያቄዎች፣ በዘመናት መካከል ስለ መንፈስ ቅዱስ የተነሱ ጥያቄዎች መልስ አለ። እና ያ በጣም ሙሉ ነው። ብቻ ትንሽ ይሁን እንጂ መጽሐፉ በጣም ሙሉ ነው። እና ጥያቄዎች ሁሉ ተመለሱ። ረሃብ ያዘኝ በዛው ሌሊት። በቃ የሐዋርያት ስራ በቃ ከምዕራፍ 1 ጀምሮ እንዳለ በቃ መንፈስ ቅዱስ ነው እንዳለ። እና በማግስቱ በቃ ጨርሼው አደርኩ። ሄድኩኝ፣ ጨርሼዋለሁ አልኩት። እና እንዴት ነው መንፈስ ቅዱስ መሞላው አልኩት። አይ ችግር የለውም በቃ አብረን እንጸልያለን፣ ነገ እንገናኝ ጠዋት አለኝ። ስንት ሰዓት? 4 ሰዓት። ከዛ የሆኑ ሰዎች ወገኖች ቤት ቀጠረኝ። እዛ ሄድን። እዛ ሀገር የነበሩ ሰዎች ያስታውሳሉ። በጣም ለጌታ ራሳቸውን የተሰጡ ናቸው። በኋላ ሳይ ሙሉ ወንጌሎች ናቸው። የነሱ ቤት ወንድም አለም ንጉስ ይባላል። የነሱ ቤት ሄድን። እሱ corner ላይ ሆኖ እንጸልይ በቃ አንተም ጸልይ አለኝ። የሆነ የእንጨት ወንበር አለ እዛ ጋር ተንበርክኬ፣ እሱ እዛ ጋር ሆኖ እሳቸው በቃ እምነት ጽፈውታል እዛ ብቻ መንፈስ ቅዱስ ለመሞላት የሚያስፈልገውን ነገር። እና በቃ አይኔ ሁሉ ክርስቶስ የሰራው ስራ ላይ ነው በዛ ሰዓት። እና ስለሰራልኝ ስራ ስለ መስቀሉ እያመሰገንኩ እያለ በቃ በማላቀው ሁኔታ ከላይ እስከታች የሆነ ነገር
በደስታ ውስጥ
ማለት የእግዚአብሔር መልካምነት ነው።
ሃሌሉያ።
እና በዛ ሰዓት በቃ ውስጤ በደስታ ተሞላ። የሆኑ ነገሮች አሉ በሰዓቱ ከተፈጥሮ በላይ የሆኑ ነገሮች ያየኋቸው፣ ያጥለቀለቀኝ ነገር ነበረ። እንዲሁ ስናገርም ስራመድም ቀስ ምል አይነት ሰው ነኝና ያን ቀን ግን ያ ሁሉ ነገር ራሴን አስረሳኝ። በቃ በጣም በማያቋርጥ አዲስ ቋንቋ እናገራለሁ። ወንበሩ አልቀረም። በቃ አካባቢ ሁሉ ነው ትርምስምስ ያለው እና እንደዛ ሆነ። ያ በቃ አቅጣጫዬን አስቀየረኝ። ከዛ በኋላ ድፍረት፣ የጌታ ፍቅር ከመቼውም በበለጠ ሁኔታ ውስጤን ሞላው። በዛ መጽሐፍ ያገኘሁት መረዳት እምነት ነው ትልቁ ነገር። በቃ እኔ አሁን ፕሮቴስታንትንም አላቅም፣ መንፈስ ቅዱስ ተሞልተው እየኖሩ ያሉ ሰዎችን አላቅም። ይሄ ልጅ ነው ለመጀመሪያ ጊዜ ያን ቀን ያገኘሁት እና ለእኔ የሐዋርያት ስራ ማለት የሐዋርያት ስራ ነው። በቃ እንትኑ ምንድነው መለኪያው ስታንዳርዱ የሐዋርያት ስራ ነው። ሰው መንፈስ ቅዱስ ከተሞላ በልሳን ይናገራል፣ ራእይ ያያል፣ ትንቢት ይናገራል፣ ድውያን ይፈወሳሉ የሚለው ለእኔ ስታንዳርድ ነው በጊዜው እና ያን ያህል ብዙ ማስብበት ነገር አይደለም። ስለዚህ ራእይ ማየት፣ ትንቢት መናገር በጣም ተፈጥሯዊ የሆነ ነገር
የሆነ ነገር በቃ አየር እንደምንተነፍሰው ነገር መንፈሱ ካገኘን በኋላ የሚሆን ማንኛውም በቃ
የሚሆን ነገር ነው እና ሌላ አሉታዊ የሆነ ነገር አልነበረም በአእምሮዬ ውስጥ። ስለዚህ እንዳለ ነው የተቀበልኩት፣ ቀሎ ነው ያገኘሁት። ይሄ ነገር መንፈስ ቅዱስ እንደተሞላው ያንኑ መጽሐፍ ለእህቴ ሰጠኋት፣ ለታናሽ እህቴ። እሷም ጌታን እንደዚሁ እንደኛ አብራን እየተካፈለች ወደ ማወቅ እየመጣች ነበርና ረሃቡ አላት፣ ጥማቱ አላት። እሷም አነበበችው። መውጣት ብዙ አይፈቀድላትም፣ ከኔ ይጠብቃል ሴትም ስለሆነች እና አንድ ቀን ሲሄድ የኔ room ውስጥ ሆና ነው የምትጸልየው። ሰፈሩን ሁሉ አደባልቀዋለች በልሳን ማለት ነው።
wow ተሞልታ ማለት ነው።
ተሞልታ
እነዚህ የምትነግረኝ ነገሮች ጴንጤቆስጣዊ ልምምድ ካላቸው ሰዎች ጋር ኔትወርክ የለውም ማለት ግንኙነት የለውም።
የለውም። አዎ
ሁለተኛ ወንጌልም የተቀበላችሁበት መንገድ ከሌሎች ጋር የተገናኘ አይደለም።
መንገድ በጣም process የተገናኘ አይደለም።
ይሄ ሚስዮን የለውም ወይም ደግሞ እዚህም ያለው የወንጌል እንቅስቃሴ አይደለም።
የለውም፣ የለም፣ የለም፣ አይደለም።
ያንን ራሱ እግዚአብሔር የነዳው ያ ወንጌል መስማት እንጂ ያ
ተሐድሶ የሚባል ስም ራሱ አናውቅም። እኛ ዝም ብለን በቃ መስማት ነው እንጂ ተሐድሶ የሚባል የኦርቶዶክስ movement እንዳለ አናውቅም። ይሄን ከዛ ከክፍለ ሀገር ወደ ጭልጋ የሚመጡ ወደ ጎንደር የሚመጡ እህቶች ወንድሞች ነበሩ። ያንን ጉባኤ የሚካፈሉ አንዷ በጣም የተጠማች ነች። ለእሷ ያን መጽሐፍ ሰጠዋት። እሷ መንፈስ ቅዱስ ተሞላች። እንደዚሁ አሁን ሙሉ ወንጌል ነች። እሷም በጣም ብርቱ አገልጋይ ነች። እሷ ተሞላች። ከዛ አንዲት ኦርቶዶክስ አባል የሆነች ግን እውነት በተወሰነ ደረጃ ጭላንጭል የበራላት እህት ትልቅ ቤት ያላት በዘመኑ ባሏ ደህና position ላይ የነበረ ነውና እሷ ቤት ከሙሉ ወንጌል አንድ ወንድም አገልጋይ አሁን ወደ ጌታ ሄዷል። ወንድም ታደለ ይባላል። እሱ እየመጣ አርብ አርብ ከኛ ጋር ህብረት ጀመርን እና አርብ እዛ በቃ ሰዎች ይመጣሉ፣ በመንፈስ ቅዱስ ይሞላሉ። በልሳን መናገር፣ በልሳን መዘመር፣ ትንቢት መናገር፣ ራእይ ማየት ተፈጥሯዊ ነው። በቃ ምንም ለኛ
ቤት ውስጥ የሚሆን ነገር ነው።
ነገር ነው።
ያ ሃሌሉያ።
አርብ አርብ በቃ በጣም እዛ ቤት እሳት ነበረ የሚወርደው። እኛ ስለሌላው አናቅም። ይህን ወንድም ነው ከሙሉ ወንጌል ነው የሚመጣው። ሙሉ ወንጌሎችን አናቅም በዚህ ጊዜው። ይሄ ነገር ግን ወደ ዋናው ህብረታችን ደረሰ፣ ወደ መሪዎቻችን ማለት ነው
በዛ በኦርቶዶክስ ቤተክርስቲያን ውስጥ ወደ ነበረው ያ
ወደ ነበሩት እና እዛ ሲደርስ ተቃውሞ መጣ ከኛው ከራሳችን ተቃውሞ ጠንካራ ነበረ። Especially ያው በጊዜው እኔ ላይ ነው ጠንከር ያለው ተቃውሞ የመጣው እና ያን ትንሽ መቋቋም ለጊዜው እሱ ከበደኝ። የራሴ ወገኖች ናቸው የሚሉት ምንድነው የአጋንንት መንፈስ ነው፣ ተቃውሞ ቀላል አይደለም
I know በተለይ የሰሜን ተግዳሮት
እና በአጋንንት ተሞልተሃል ምናምን ነው።
ያ
እኔ ልጅ ነኝ disturb ያደርገኛል እንደዛ ሲሉና finally በቃ ወሰንኩኝ። በቃ እንደዚህ ከሆነ ሙሉ ወንጌል መሄድ አለብኝ። በቃ መጀመሪያ ራሴን ገታሁ ከህብረቱ፣ ያው መሄድም አልችልም እና ወደ ሙሉ ወንጌል ሄድኩኝ።
ያ ህብረት ያኛውን ጓደኛዬ የቂርቆሱን ያዘው፣ በጣም አደገ። ብዙዎች ወደ ጌታ መጡ። ስደቱ እሱ ላይ ደግሞ በጣም በረታ። በጣም ጊዜው የስደት ነበረ። ስደት ሲባል ቀላል አይደለም።
ቀላል አይደለም። በተለይ ስደቶቹ ላይ በደንብ ማንሳት ያለብን ብዬ አስባለሁ። ምክንያቱም እኛ ራሱ አንድ ጊዜ ለወንጌል ተሄዶ የተካፈልነው አይነት የተወሰነ ምልህ በጣም ትልቅ ተግዳሮቶችን እናውቃለን እና ቀላል ነበር ምልህ እንደዚህ የታለፉትን ነገሮች ብታነሳልኝ ደስ ይለኛል።
ያ በጣም ከባድ ነው ማለት ስደት በዛ ጊዜ አንዳንድ እዚህም አዲስ አበባ በኋላ ስሰማ አንዳንድ መነኮሳቶች ገብተው ነበር ጥላቻን በጣም የሚሰብኩ እና እዛ ከተማ ላይ በመንግስትም ላይ በሌሎች ሃይማኖቶችም ላይ ከፍተኛ ጥላቻ የሚሰብክ መነኩሴ ነበረ፣ ወጣት መነኩሴ እና አገሩን እንዳለ ነው ያነቃነቀው። በቃ በዚህ እንትንና ምንድነው የታወጀው? እንደ ከተማው እንዳለ ጎንደር ከተማ መናፍቃን ተሐድሶም የሆኑ ደግሞ በጣም የሚከፋው በተለይ የኛ መስለው ከኛ ጋር ያሉ ተሐድሶቹ ነው የሚሏቸው። ያኔ እኛ ተሐድሶ የሚባል አናውቅም፣ እነሱ እንደዛ ይላሉ። በእነሱ ላይ ነው እርምጃ ይወሰድ የተባለው። ልጁን ከቤቱ ያላስወጣ የነፍስ አባት አይኖረውም፣ መቀበር አይችልም፣ ቤተክርስቲያን መሳም አይችልም የሚል በወላጆች ላይ ውግዘት ተነገረ ማለት ነው። ስለዚህ ወላጆች ደግሞ እዛ ሀገር ሃይማኖት በጣም እና የማህበረሰባዊ ትስስሩ በጣም ጠንካራ ነው።
ጥብቅ ዋና ነገር ነው።
እንግዲህ 44ቱ ሲባል ይባላል በተለምዶ አይደለ?
ያ 44ቱ ያሉበት ቅርብ ጊዜ ሄጄ ብዙዎቹን ጎብኝቻለሁ።
አንዳንድ ሰፈር ላይ አንድ ቦታ ቆመህ በአራቱም አቅጣጫ ቤተክርስቲያን ማየት ትችላለህ።
ያ ቤት የምታይበት ቦታ ነው። በጣም ያ
ያ ማለት በዛው ልክ ቄስ አለ፣ በዛው ልክ ዲያቆን አለ፣ በዛው ልክ መርጌታዎች አሉ እና ከእያንዳንዱ ቤተሰብ የሆነ ነገር አይጠፋም እና ውግዘቱ በጣም ከባድ ነው።
ከእያንዳንዱ ቤተሰብ ደግሞ አንዳንድ ያ
ወጣን፣ ያው ተወገዝን። ጓደኛዬ በጣም ብዙ በጣም ብዙ እንግልት ደርሶበታል። ከቤት መባረር common ነው። ምግብ ማጣት፣ ማደሪያ ማጣት፣ ተደብቆ ሌላ አካባቢ ሄደን ቤት ከተከራየን information ኑ ከደረሳቸው መናፍቅ ከተባሉ በዛኑ ቀን እንባረራለን። ሰው ቤትም ማግኘት አይቻልም። ተከራይተህ እንኳን ለመከራየትም ወጣቶች ነን፣ ተማሪዎች ነን፣ ገንዘቡ የለም። ምግብ ለማግኘት ገንዘብ የለም። አስፓልት ላይ ካልሆነ ማለት ወጥ አስፓልት ላይ ዋናው አስፓልት ላይ ካልሆነ በመንደር መሄድ አንችልም። ምክንያቱም ድብደባው በጣም ከባድ ነው።
ምክንያት ድብደባው ደግሞ አለ። Wow
በጣም ከባድ ነው። እንደ አንዴ እንደውም መሀል ፒያሳ የሚባል አለ። ፒያሳ ላይ ያው መቆም የምንችለው ማውራት የምንችለው እንደዚህ አይነት ቦታ ላይ እና እዛ ሰብሰብ ብለን እያወራን ቆየንና የሆነ ሰዓት ላይ ያው ስንገናኝ ወጣቶች ስለሆን ሰዓቱ ሄደ።
ከተማ አካባቢ ስለሆነ መንገድ ላይ
እያወራን እያወራን ሲመጣ ትንሽ እንትን ሲል እኔ እንሂድ አልኳቸው።
መምሸት መጣ ማለት ነው።
በፍጹም እንሂድ ስላቸው ጨዋታው እንትን አላቸው። ገና አልመሸም ገና ነው እና እንሂድ አልኳቸው እና finally እምቢ ሲሉኝ ነው ሄድኩኝ። ደህና ደሩ ብያቸው ተነጠልኩ ማለት ነው። ከዛ እነሱ እኔ እንደሄድኩኝ እነሱም ጀመሩ። ትንሽ እንደሄዱ የሆነች መታጠፊያ ላይ አስፋልቱ የሚታጠፍበት ላይ ያው እዛ ሲያዩን የቆዩ ሰዎች እዛ አጠመዷቸው ማለት ነው። እና ሌሎቹ ሩጠው አመለጡ። ይሄኛው ዋናው የሚያገለግለው ወንድም ፓስተር ቻላቸው ማለት ነው። እሱ በቃ ራሱን ስቶ ጭንቅላቱ ተሰንጥቆ ሆስፒታል ገብቶ እኔ በማግስቱ ነው ያወቅኩት እንደዛ መሆኑን። እና ሌላም ጊዜ እንደዚሁ አይናችን እያየ ማለት ነው ጠርተው ከኛ መካከል አንዱን እዛው አስፋልት ላይ በጣም እኔ ወደ ሰፈር ስገባ አንድ ጊዜ ሰንሰለት ይዘው መጡ እና ሰንሰለቱን ያሳዩኛል። በዚህ ነው የምናንቀው ይላሉ።
ላንተ ነው
ላንተ እና ይዞሩኛል ይዞሩኛል። ምንድነው በዛን ጊዜ አንድም ድፍረትና እምነቴ እግዚአብሔር ይጠብቀኛል የሚል አለኝ እና እንደዛ ብዙ ፍርሃት አልነበረኝም። እና እያየኋቸው አልመልስላቸውም። እኔ እራመዳለሁ፣ እነሱ ይከተሉኛል። እኔ እራመዳለሁ፣ ከበውኝ ይከተሉኛል። እና ዝም ብሎ ይሄ ኦርቶዶክስ ውስጥ አንድ ነገር ምንድነው ሌላው የወሰድኩት ነገር በታምራት ማመን አለ። ለዛም ነው የተጋነኑ ታምራቶች ናቸው። እንደውም ለዛውም በጣም የሚባሉት ማለት ነው።
የሚሆኑት።
ያው ባይሆኑም ለምሳሌ ታምረ ማርያምንም ስታነብ የሌሎችንም ገድላት ስታነብ እኔ እየሄድኩ ማነበው እሱን ነው። ታምረ ማርያም በአማርኛ ነበረ፣ እየሄድኩ አነባለሁ። እና ታምራቶች የሚባሉት እኔ ውስጥ ታምራትን አሳድረውብኛል። በቃ ታምራት የአሁን ጊዜ እንደሆነ አስባለሁ።
እንደሆኑ እንድታምን። Wow.
እና የሆነ እግዚአብሔር ከኔ ጋር ከሆነ የምላቸው ነገሮች አሉ። እንዲህ ያደርጋል፣ እንዲህ ያደርጋል። በታምራት ከማመኔ ውስጥ እንደው በዚሁ አጋጣሚ አንድ ብነግርህ፣ ከዛ ከገዳም ህይወት ከተመለስኩ በኋላ እና ይሄን የመጽሐፍ ቅዱስ ማህበር ጥናት join ካረኩ በኋላ still ያው በደንብ ብርሃኑ አልገባኝም እና ካህን መሆን ያው ፍላጎቱ አለኝ እና ድቁና ለማጥናት ፈለግኩኝ። እና ድቁና ሳጠና አንዱ ተግዳሮቴ አንድ መሸምደድ አልችልም። በትምህርት ደህና ነኝ፣ ማልችለው ነገር መሸምደድ አልችልም። ድቁና ደግሞ ሽምደዳ ይፈልጋል። ከጸሎተ ሃይማኖት ጀምሮ ውዳሴ ማርያም፣ መልክአ ማርያም ይህን ሁሉ መሸምደድ አለብህ። እና ዜማ፣ ሁለተኛው ደግሞ ዜማ መቻል አለብህ። እና እነዚህ ነገሮች በጣም ተራራ ሆኑብኝ ማለት ነው። ፍላጎቴ በጣም ከፍተኛ ነው። እና መጨረሻ ላይ እግዚአብሔርን ጠየቅኩት። እግዚአብሔር ሆይ እኔ ካህን እንደሆን ፈቃድህ ነው ወይ ወደሚል መጣውና ከዛ የአሮን በትር እንዴት ካህን እንዲሆን ማረጋገጫ ሆና እንደለመለመች መጽሐፍ ቅዱስ አለ። ስለዚህ ለምን እኔም ካህን እንደሆን ከፈለገ እግዚአብሔር በትሬን ማለምለም አለበት አልኩኝ ማለት ነው።
Amazing.
ሚካኤል በጣም ቅርብ ነው። ሚካኤል ቤተክርስቲያን ደረቅ እንጨት ወስጄ ሚካኤል ቤተክርስቲያን በመቃብሩ በኩል ሰው ማይደርስበት ጋር ደረቅ እንጨት ተከልኩኝ። 7 ቀን እድሜ ሰጠሁት ለእግዚአብሔር። እኔ
ይሄ ከለመለመ
ክህነት እንደወስድ ፈቃድ ከሆነ መለምለም አለበት፣ ክህነት እንደወስድ ፈቃድ ካልሆነ ግን በዚህ።
በዚሁ
እና የሚገርመው 7ቱን ቀን ውሃ እየሄድኩ አጠጣዋለሁ። ማለት ደረቅ ነው ማጠጣው፣ just የእምነት እርምጃዬ ነው። በቃ ዝም ብሎ ብቻ በውስጤ አጠጣዋለሁ። በቃ እግዚአብሔር ያለመልመዋል ብዬ ሞከርኩ። የለም አለመለም።
አለመለመ።
ከዛ ቁርጥ አድርጌ ተውኩት ማለት ነው። በቃ ላስተምር እችላለሁ መጽሐፍ ቅዱስን፣ ግን ክህነት የሚባል አልወስድም። ያቺ መዝሙር የምታስጠናን እህት ክህነት እኮ ልንወስድ ፈልገን እኔና ጓደኛዬ ምናምን ስንላት አርፋችሁ ቁጭ በሉ አለችን። እና ያለችበት ምክንያት አይገባንም በጊዜው። እሷ ግን የገባት
ግን በቃ የሆነ ነገር አለ፣ የሆነ understand ያደረገችው ነገር ይኖራል።
አዎ።
Yeah,
እና ጥበቃ ላይ እግዚአብሔርን በዛ መጠን አምነው ነበረ። ያን ቀን በጣም እውነት ለመናገር የመድኃኔዓለም ከዛ ስንወገዝ ያዩ ሰዎች ናቸው እንደዛ የከበቡኝ እና ጎረምሶች ናቸው፣ እኔ አንድ ነኝ። ያን ቀን እግዚአብሔር አተረፈኝ፣ ገባሁ። ግን በኋላ ሙሉ ወንጌል ከሄድኩ በኋላ ተፈንክቶ መግባት፣ ተደብድቦ መግባት፣ እንዳልኩት ከቤተሰብ መባረር፣ ብዙዎቹ ወጣቶች ከቤተሰብ ተባረው በረሃብ በጥም ዘመድ ያላቸው ወደ አዲስ አበባ ይመጣሉ። ከሌለ ግን አንዱ ሰው ቤት 5 6 አብሮ መሬት ላይ ይተኛል፣ የሚበላ የለም።
አብሮ የመኖር ልማድ
በዛ ሁኔታ ነበር ይታለፍ ነበር።
የታለፈው። በጣም የስደትን ነገር ስታካፍለኝ ምልህ ልንስለው እንችላለን። አንዱ እናንተም ራሳችሁ ምልህ ስደትን በተለይ ወደ ሙሉ ወንጌል ከመጣ በኋላ የወንጌል አንዱ ነገር ነው ብላችሁ የሚያዛችሁም ነገር ይመስለኛል። በቃ በነፃነት ወንጌል እየሰበካችሁ እየተሰደዳችሁም እንድትሄዱ አንዱ ያደረገው። ግን የስደት ነገር ሲነሳ የእኛም ቤትም ስደት ቢዳሰስ ጥሩ ነው ብዬ ተስፋ አደርጋለሁ። ምክንያቱም ምንድነው በቀደም ስትለኝ ነበር ኦርቶዶክስ ጋር ከነበረው ጫና እና ተግዳሮት ሙሉ ወንጌል ከመጣን በኋላ የተካፈልነው ማለት በሙሉ ወንጌል ደግሞ የደረሰብን ትንሽ challenging ነበር የሚል ነገር አንስተህልኝ ነበርና እዛ ደግሞ የነበራችሁ የወንጌል ጥማት ስለነበር እንደገና ሌላ ማህበር ደግሞ የመጀመር ነገርና I think አሁን ላይ በጣም ትልቅ አጥቢያ ቤተክርስቲያን ሆኗል። እዛ ጎንደር ላይ ያለ Impact Crusaders ያስተዳድረው የነበረው እና ወደዛ ምስረታ የሄዳችሁበት ነገር እና የነበረውን ነገር እናንሳ።
ቅድም መግቢያ ላይ የጠየከኝ አንዳንድ ነገሮችን ሚዛናዊ ሆኖ ማየት፣ ተረጋግቶ ማየት ካሳለፍነውም ህይወት ነው የሚመጣው ያልኩት አንዱ እሱ ነው።
የሚመጣ
ይሄ ረሃቡ፣ ጥማቱ፣ ዘመኑ ደግሞ የ revival ዘመን ነበረ።
በጣም በየአካባቢው ላይ እኔ እንደው በጣም የሚገርመኝ ነገር ዶክተር ኔትወርኩ አንድ ባይሆንም ባይተሳሰርም ባይገናኝም፣ ለምሳሌ የናዝሬቱ ለብቻ ነው፣ ሀረር ላይ ለብቻ ነው፣ እናንተ ጋር ያለው ለብቻ ነው።
ህዝብ በየአካባቢው ባናቀውም ባይተዋወቅም
ሁሉም ጋር ግን አንድ ጊዜ የፈነዳ ነገር እኛ የነበርንበት አካባቢ ላይ ከማንም ጋር አይገናኝም። ራሱን የፈነዳው ግን ወቅቱ ራሱ ያነሳው ነገር ነበር የሚለው ነገር በጣም በጣም በጣም
እግዚአብሔርን መፈለግ ወድቆ ነበረ አገሪቱ ላይ እንዳለ በጣም እና አንተዋወቅም፣ እንዳለም አንሰማም። እንዳሁኑ ኢንተርኔት የለም፣ ምንም ነገር የለም።
የለም በጣም
እንደዛ ስለነበር ረሃቡ እግዚአብሔር የላከው ይመስለኛል። እና የረሃቡ ብዛት ግን ያንም ይሄንም እንድትቀምስ ያደርጋል። ያገኘኸው ፍላጎቱ ስላለ ስትሄድ ነባር church ይፈዝብሃል።
ፍላጎቱ ስላለ በጣም
ያንተን ፍላጎት አያረካም፣ ጥማትህን አያረካም። ያኔ እንዳሁኑ አይደለም። ያኔ ፍላጎታችን እውነተኛ ነው ማለት ክብር አታውቅም፣ አገልግሎት አታውቅም፣ ፓስተር መባል አታውቅም፣ ወንጌላዊ መባል አታውቅም። በተለይ እኛ በዛ ማህበር ውስጥ ያለፍን እንደዛ የሚባል ነገር እውቀቱ የለንም በአጠቃላይ። እና አባት ተብላችሁ አትጠሩ። ከዛ እንድንወጣ ያደረጉን ዋና ዋና ነገሮች አሉ ራሱ እንድንወጣ ያደረጉን። እና ስለ ክብር ተምረናል። ለምን እውነትን እያወቁ ለምን እንደዛ ሆኑ? ክብር መውደድ ማቴዎስ 23ን በጣም ነው ምን እዛ ሲደረስ ብዙ ነው የምንባለው ጥናታችን ላይ። እና መሆን የማንፈልጋቸው ነገሮች ናቸው። በሃይማኖት ሰበብ ቀለብ ማግኘት ይሁን ክብር ማግኘት፣ ዝና ማግኘት፣ መጠቀሚያ ማድረግ በጣም ነውር ነገር ነው ለኛ። ግን ዘመኑን በአጠቃላይ ሰው እውነተኛ የሆነ መንፈሳዊ ረሃብና ጥማት ያለበት ዘመን ነው። እና ምን ለማለት ፈልጌ ነው፣ ያኔ ወደ ሙሉ ወንጌል ከገባን በኋላ እኔ ኮሌጅ ገባሁኝ። ጊዜው ደረሰ። ኮሌጅ ስገባ ለአንዳንድ መጽሐፍቶች access አገኘሁ፣
የማንበብ እድሎች
የማንበብ እድሎች አገኘሁኝ። እዚህ ጥሩ አባት ነበሩ፣ አሁን ወደ ጌታ ሄደዋል፣ ሙሉ ወንጌል የሚያገለግሉ ጋሻ ዳነ። እሳቸው ወደ ደቡብ እየሄዱ ቡናና ሻይ ልማት ነበር የሚሰሩና እኔ ሐዋሳ ነበር የምማረው። እሳቸው ሲያልፉ የእሳቸው ልጅ እኔ ጋር ኮሌጅ ይማራል። መጽሐፍ drop አድርገውልን ይሄዳሉ። እና የ deliverance ትምህርት፣ የ faith ትምህርት፣ የነ ዋችማኒ ለብዙ ነገር ብቻ እድሉን አገኘሁ ማለት ነው። እና በአንድ ቀን በሁለት ቀን ነው አንብቤ የምመልስላቸው ስለሚመለሱ ረሃቡ አለኝ፣ ጥማቱ አለኝ። እና በዛ ጊዜ በጣም የወሰደኝ የዋችማኒ ነበረ። ሌሎች በዛ ጊዜ የነበሩ ወንድሞች ምናልባት የእምነት እንቅስቃሴ ነገር ወስዷቸው ሊሆን ይችላል። እኔ ግን በጣም የወሰደኝ የዋችማኒ ነው። ለምን ጽድቅን ፈልጌ ስለሆነ ወደ ኦርቶዶክስ የሄድኩት more ወደዛ የሚያደላ ነገር ራስን የሚያስክድ ሀብታም የሚያደርግ አይደለም።
እድል ይሰጣል።
ለእኔ በቃ ትልቁ ነገር የሚያስክድ ነው።
ራስን የሚያስክድ ነገር የተነሳበት background ስላለ ትክክል።
እዛ ስለሆነ ዋችማኒ ለእኔ በጣም በቃ ተመቸኝ ማለት ነው። እና ሌላ ደግሞ የነካልኝ ነገር ምንድነው? ዋችማኒ ስለ ክርስቶስ አካል አተኩሮ መጽሐፍም ጽፏል። Love One Another የሚል አለ እና ስለ assembly የሚል አለ። እና እነሱን ሳነብ እኔ ድሮ ጥያቄዎቹ ነበሩን እዛ ለወጣንና ወደ ፕሮቴስታንት join ላረግን ሰዎች ኦርቶዶክስ አንዲት ቤተክርስቲያን ነች፣ ለምንድን ነው ፕሮቴስታንት እንደዚህ ብጥስጥስ ያለው የሚለው እና ደግሞ በጊዜው በ Pentecostals እና በ Evangelicals ልዩነቱ እንዳሁኑ አልነበረም።
የምትልበት ምክንያት
ሰፊ መወጋገዙ ነበር።
መወጋገዙም ነበር። በጣም ትምህርት ሁሉ ይሰሩ ነበር።
አትሂዱ ይሉናል፣ አትንኩ ይሉናል ምናምን።
ትክክል ትክክል።
እና ለእኛ ያ ደግሞ በጣም በሽታ ነው።
ሌላ ጥያቄ
እንወዳቸዋለን፣ መካኒሶችን በጣም ነው የምንወዳቸው። እነሱ ጋር ህብረት እናደርጋለን። ተጠርተህ ትጠየቃለህ፣ ለምን አደረግክ ትባላለህ ወይ ትወገዛለህ። እና ያን ነገር ስለማቅ የዋችማኒ ትምህርት ልቤን ወረሰው በቃ። ከዛ መጽሐፍቶቹን እየተላላኩኝ ማምጣት ጀመርኩ። ወደ ክፍለ ሀገር ተመልሼ ወደ መጣሁበት ሲሄድ ስራ ወዲያው ያስኩኝ። ስራ ላይ ያለው አንድ ወንድም ቤት የዋችማኒን መጽሐፍ ማጥናት ጀመርን። እነዛው ድሮ የነበረው ስብስብ እንደገና ወደ ጥናት መጣ እና የዋችማኒን መጽሐፍ ወደ አማርኛ እየቀየርኩ እናነባለን።
የነበረው ስብስብ እንደገና ወደ ጥናት መጣ ማለት ነው። እግዚአብሔር ይባረክ።
Spiritual Man ጥሩ ነው፣ መንፈሳዊ ነገር ነው። እችኛዋ መጽሐፍ ግን አንደኛዋ ቤተክርስቲያንን ትነካለች፣ ማለት የተለያዩ ልምምዶችን ትነካለች። እና አቋማችን እምነታችን አላረግነውም። በቃ መወያየት ነው፣ እያነበብን እንወያያለን። በዛ መሃል ልክ እንደ ኦርቶዶክሱ ጊዜ አሁንም ሰላዮች መጡ ማለት ነው። ልክ ነው፣ church ማድረግ አለባት። እኔ አሁንም church ም ስለምመራ ልቅ መሆን አለባት ብዬ አላስብም። ግን እንዴት ነው ነገሮችን handle ማድረግ ያለብን የሚለው ነው።
የሚለው ነገር
እና ያው ደረሱ፣ አገኙ። ስንገናኝ የምናወራው የምንባባለው ነገር ሁሉ doctrine ኣችን እንደተደረገ እንደሆነ ነገር፣ ከዛ ውስጥ የ faith ን ነገር ደግሞ ከሱዳን ይዘው የመጡ አሉ፣ የኛ ግን አባል ያልሆኑ እነሱ የሚሉት አለ። የዛን የዛን ሁሉ ተጠረቃቅሞ በዘመኑ ለካ ደግሞ የ faith movement እዚህ በጣም እኛ እሱን አናቅም፣
በጣም ከዚህ ነዷል። ሌላ revival ደግሞ እዚህ ውስጥ አለ ራሱ
እዚህ ደግሞ አለ እና ሰው መንፈስ ነው ምናምን ብዙ ነገር አለ እና ያን ሁሉ የሚባለውን የዘመኑን በእኛ ስም ስር ላይ ላይ ተጻፈ።
አለ እዚህ
እሁድ እንደተለመደው ልናመልክ ስንሄድ ስማችን ተዘረዘረ። ወደ 30 ምናምን ወንድሞችና እህቶች ተዘረዘረና እነዚህ ከዚህ በታች ያለውን በአንድም በሌላ መልኩ የሚያምኑ ናቸው ተባልን እና ሰው መንፈስ ነው፣ አምላክ ነው ይላሉ፣ ትንንሽ አማልክት ነን ይላሉ፣ በግድግዳ እናልፋለን ይላሉ፣ ኃጢአት ብንቅም ብንጠጣ ችግር የለውም ይላሉ። ብዙ በስጋችን የምናደርገው ኃጢአት አይቆጠርም። ብዙ ነው የተነበበብን። ብቻ ያተነበበ አላቅም፣ ቀርቤ ባላያቸውም ምናልባት እነዛ የተጨመሩ አንድ ሁለት ወንድሞች ይሉ እንደሆን አላቅም፣ ግን ለእኛ ስም እንዲሆኑ ተደርጎ
እድል ፈጥሯ
የተጨመሩትም ከ list ውስጥ ሆን ተብሎ ሊሆን ይችላል ብዬ አስባለሁ። ተወገዝን። ለቅሶ ነበረ። ያው ሰው አብዛኛው እነዚህ 30 ምናምን ወንድሞች choir ናቸው። በጣም በጣም የሚገርም choir ነው የነበረው እና እንዳለ ተንዶ ወጣ choir ኡ እንደማለት ነው። እኔም እንደዛና የራሳችን ህብረት ቀጠልን። ሄደን መበተን የለብንም፣ ያው ህይወት ነው። ስለዚህ ቀጠልን። ምንድነው ውግዘቱ ከባድ ነበረ። ሰላም እንዳትሏቸው፣ መንገድ ላይ ብታገኟቸው፣ ቤታቸው እንዳትሄዱ፣ አብራቸው እንዳትበሉ ዮሐንስ መልእክት ላይ ያለው ተጠቅሶ ምናምንና ጠንካራ ውግዘት ነው። እዛ ውስጥ ብዙ ወዳጆቻችን አሉ። በጣም ቅርብ ነን ለሁሉ ሰው በጣም ቅርብ ነን። የስደት ሀገር ስለሆነ በጣም ከሙሉ ወንጌሎችም ከመካነ ኢየሱሶችም ከሁሉም ጋር ቅርብ ነን። ድሮ በኦርቶዶክሱ ውስጥ እያለን ራሱ ቤታቸው መጸለይ ሁሉ ጀምረን ነበር፣ በስደት ጊዜ ማለት ነው። ይሄ ሁሉ አገለለን ማለት ነው። አንዴና የተሰጠን
እዚህ አሁን በጣም ከሌላ ትልቅ ስደት ነው የወጣችሁት።
ስደት ቸገራ እዚያ
እና አሁን ደግሞ እዚህ ወገን አግኝታችኋል። እዛ መካከል ደግሞ ሌላ አሁን ስደት መጥቷል።
በጣም ከባድ ነበረ። እሱ እውነት ለመናገር የኦርቶዶክሱ ይቀላል። ይሄኛው በጣም ቅርቤ ከምትለው፣ ወንድሜ ከምትለው፣ እህቴ ከምትለው ነው የምትሰደደው። እና አልፎ ምንድነው ስጋዊነት ሁሉ ነበረ ቤተሰቦቻችን ጋር ሁሉ። አሁን አባቴ በጌታ አይደለም፣ ተቃውሞኛል በጣም። ግን ከዛ አልፈው እንደገና አባቴን ሄደው ከኛ ወጥቷል፣ እሱ አምላክ ነኝ ይላል፣ መንፈስ ነኝ ይላል ምናምን እና ሌሎችም ኃጢአቶች አሉ ያደርጋሉ የተባልነው ማለት ነው። አሁን በዚህ መናገር የሚያስጠላ ነገር እና ያደርጋሉ እና አባቴ ማመን ከበደው።
ያ
አሕዛብ በጌታ አይደለም ግን ስለኔ የሚያውቀው ነገር አለ። ሰላም ሊለኝ አይፈልግም፣ ሊያናግረኝ አይፈልግም። ብዙ barrier አለ ከሱ ጋር። ያኔ ግን አናገረኝ። ያንተ የሆኑ ሰዎች እኮ መጥተው እንዲህ እንዲህ አሉኝ እና አንተ ደግሞ በጣም ጨዋ ልጅ ነህ፣ እንዲህ ታደርጋለህ ብዬ አላስብም አለኝ።
እንዲህ እንዲህ ብለውኛል።
ምክንያቱም ድሮ አንተ ምን ኃጢአት ኑሮብህ ነው 10 ጊዜ ሃይማኖት ሃይማኖት የምትለኝ ነው የሚለው። እየጠርቶ እስኪ ንገረኝ፣ ለማንም አላወራም፣ ምን አድርገህ ነው ይለኛል። ሰው ገለሃል ወይ? ዝሙት አድርገሃል ወይ?
ምክንያቱም እሱ ከኮሚኒስት አስተሳሰብ ተነስቶ ነው የሚያየው።
ምን ሆነህ ነው እንደዚህ የምትሆነው ነው የሚል።
አንድ ሰው ሃይማኖት የሚያስፈልገው ከሆነ ሌላ ድብቅ ኃጢአት ሊኖረው ያስፈልጋል።
አዎ አሁን ግን የሰማው ተስፋውን
በዚህ መጠን ኃጢአተኛ ነው።
ሴቶችን አስረግዟል እንደዚህ ነው የሰማው፣ እንደዚህ ያደርጋል ነው የሰማው እና በጣም እንቆቅልሽ ሆነበት ማለት ነው፣ እስኪታዘብ ድረስ ማለት ነው። እና ስደቱ እስካሁን እንደ ወገናቸው የማይቆጥሩን ቢያውቁንም እንደዚህ ነፃ ሆነው የማይቀርቡን እስኪሆኑ ድረስ ፕሮቴስታንቶቹ ማለት ነው።
ትልቅ እንትን ፈጥሯል።
እኔ ሃይማኖት የሚባለውን አንድም እውር ያደርጋል ሃይማኖት ማለት ይሄ ዝም ብለህ የአንድ ሃይማኖታዊ ድርጅት ደጋፊ ስትሆን ማስተዋል ሁሉ ይነጠቃል። ማለት reasonable ከመሆን ትወጣለህ። አንድ ዓለማዊ አባቴ reasonable ሆኖ መጠየቅ የቻለውን አንድ መጽሐፍ ቅዱስን ገልጦ የሚያነብ ሰው መጠየቅ አይችልም። ቁጭ ብሎ ሊያናግርህም ፈቃደኛ አይደለም፣ ፈቃደኛ አይደለም። በጣም የምንወዳቸው ወንድሞቻችን ማለት ነው፣ በጣም የምናከብራቸው።
እዚህ ጋር ግን እኮ በደንብ ዶክተር እንደው በደንብ ቢነካ ደስ ይለኛል። ምክንያቱም በእንደዚህ አይነት እንቅስቃሴዎች ብዙ ቦታ ላይ ብዙ ነገር ስለተከሰተ የእናንተ ስትነግረኝ እናንተ መካከል ያልነበሩ ንግግሮች ናቸው፣ ሀሳቦች ነበሩ ምናምን። ምናልባት እነዚህ ሀሳቦችና ንግግሮች ሌላ ጋር ሊኖሩ ይችላሉ። አዲስ አበባ ላይ እንዳልከው ያ ነገር በጣም የገነነበት አካባቢ ነበር። በዚህ አካባቢና የአባታዊ ነገሩ የማረም ነው ወይስ የማግለል ነው መሆን ያለበት? አሁንም ይሄ ነገር ስለሚከሰት ነው የምነግርህ። አንዳንድ ጊዜ በመካከላችን አንዳንድ ሰዎች የተለየ ነገር ሊናገሩ ይችላሉ፣ ወይም የተለየ ነገር ሀሳብ ሊያንጸባርቁ ወይም ልምምድም ሊኖር ይችላል።
Correct የምናደርግበት መንገድ ምን መምሰል አለበት የሚለውን ማንሳት ያለብን ይመስለኛል። ማናገር፣ ቁጭ ብሎ መነጋገር፣ ሀሳቦች ላይ ከዛ ደግሞ መጨረሻ ደግሞ እንደው የከረረ ከሆነ ነገሩን ተረድቶ ማህበሩን ለመጠበቅ የሚደረግ ነገር ሊኖር ይችላልና የአባታዊ ነገሩ መጠበቅ ነው ወይስ ማግለል ነው የሚለው ነገር መነሳት አለበት።
እኔ አሁን ወደ ኋላ ዞር ብዬ ሳስብ ምንድን ነው የአደጋ ያኔ እኛን እግዚአብሔር ጠበቀን መጨረሻ እንጂ ለአደጋ ነው ያጋለጠን። ወጣት ነህ፣ እልህኛ ትሆናለህ። ወደዛ ነው የወሰደን፣ ወደ እልህ። ምን ያመጣሉ? በተገለለ ቁጥር አንድ ሰው ይሉኝታ የለሽ ይሆናል። ስታቀርበው ይሉኝታም ይይዘዋል። ትምህርቱ ራሱ እንትና እኮ ይሰማኛል ይላል። እኔ አሁን መድረክ ላይ ሆኜ ስናገር ንግግሮቼን አሁን እኮ ሰው እየሰማኝ ነው የሚለው ነገር ይሉኝተኛ እንድትሆን ያደርግሃል። እንድታስብ፣ ስለምትኖርበት ማህበረሰብ እንድታስብ ያደርጋል። ስታገለው ነፃነት ነው የምትሰጠው። ያ ነፃነት ደግሞ ወደ ሌላ አቅጣጫ ይወስደዋል። እንግዲህ ፍቅር ከሆነ እንደዛ እንዲሆን አትፈልግም። እንዲጠፋ more እንዲጠፋ አይደለም የምትፈልገው። ፍቅር የአባታዊ ባህሪ ነው ብዬ አስባለሁ። አሁን እንዳልፈርድ የሀገር ያኔ ጨለማ ነው። Even አብያተ ክርስቲያናትስ ምን ያህል እውቀቱ ነበራቸው? ምን ያህል መረዳቱ አላቸው? ምን ያህል ልበሰፊነቱ ይኖራል የሚለው እነሱም በስደት በመከራ ውስጥ ያሉ ናቸው። ያን አሁን ዞር ብዬ ሳስብ ለመፍረድ ይከብደኛል። የበሪያን ሰዎች ከተሰሎንቄ ሰዎች ይልቅ ልበሰፊዎች ነበሩ ይላል እና በሪያን ብዙ መጽሐፍትን ይመረምሩ ነበረ፣ እውቀቱ አላቸው። እና እውቀት ከሌለ ልበሰፊነትም አይኖርም። የነገሮችን አቅጣጫ ከግራ ከቀኝ እንዲህም ይባላል እንዲህም ይባላል። አንዳንዴ ዝም ብለን ስንሰማው እንዲህ ራሳችን የምንይዘው ነገር በትልልቆች ደረጃ የሚታመንበት ሁሉ ሊሆን ይችላል እና ውይይት ላይ የቀረበ argue የሚደረግበት ሊሆን ይችላል። እኛ በጣም ቆሻሻ የምናደርገው ነገር እና የእውቀት ማነስም አለ፣ ጫና አለ እዛ ያለ የሀገሩ ሁኔታ። ከዛ ተነስቶ መገለሉ ምንድነው ያመጣብን? እንዲያው አሁን እንዳልከው እንዲያው ትምህርት የሚሆነው እኔ ወጣቶችን church እላለሁኝ፣ በፍጹም ማግለል የለብንም። የፈለገ አስተያየት ይኖራቸው እንስማቸው፣ እናዳምጣቸው። Trust ደግሞ ያርጉን፣ ቢናገሩን ምንም እንደማናደርስባቸው ለነሱ ብለን እንጂ ለራሳችን እንዳልሆነ trust እንዲያደርጉን ማድረግ ያስፈልጋል። ምንም አይነት አመለካከት እኛ ጥያቄ የለንም ወይ? ሰው ሁሉ እኮ የራሱ ጥያቄ አለው። በ doctrine ጉዳይ ጥያቄ አለ፣ በግል ጉዳይ ጥያቄ አለ። አንዳንዶች እኮ ስንት ዓመት እኮ ከእግዚአብሔር ጋር ኑሮ እኮ በጣም ከባድ የሚባል ጥያቄ ወደ አእምሯቸው ሊመጣ ይችላል። እግዚአብሔር አለ ወይ የሚል ጥያቄ እኮ ሊመጣበት ይችላል። አንድ ሰው እንዴት ይሄን ትጠይቃለህ ማለት የለብህም። መርዳት ነው የሚያስፈልገው። ይህ ሰው እየተጠየቀ በዚህ ጥያቄ ይህ አይነት ጥያቄ መጣበት፣ እንዴት እንዲህ ታስባለህ ብለህ ከምትፈርድበት okay ሰው ነው፣ እንዲህ አይነት ጥያቄ ሊፈጠርበት ይችላል። አይደለም ወጣት ሆኖ ማለት ነው። እና ያኔ ሲያወግዙን በስደት ወደዚህ ሀገር የመጡ ሰዎች ነበሩ እና ሰሙ፣ የኛ ጓደኞቻችን ማለት ነው፣ ቤተሰብ ያላቸው ወደዚህ የመጡ ነበሩና አዲስ አበባ ላይ ያለውን movement አንዱንም አንዱንም እነሱ ያውቁታል።
ያውቁታል፣ ይረዱታል።
የተለያየ branch አለው፣ phase አለ። እዛ ጋር ደግሞ non denomination የሚባል አለ። ምንድነው የሆነው? ሰማን፣ እንደዚህ እኮ አለ፣ መታችሁ ለምን አታዩትም ምናምን አሉን። መጣን፣ አየን። ስናይ ለጊዜው ጥሩ መስሎ ተሰማን። ማለት በቃ denomination ከመገለሉ እንትኑ አለ፣ በቃ እንዲህ ነው እንዲህ ፕሮቴስታንት።
ከመገለሉ አንጻር።
ምክንያቱም እኔ ሙሉ ወንጌል ስንት ዓመት ነው የቆየሁት? በጣም አጭር ነው። ወዲያው join አደረግኩ፣ ወዲያውኑ ኮሌጅ ሄድኩ፣ ተመልሼ መጣሁ። ተመልሼ በመጣሁ በአመቱ ውግዘት ደረሰብኝ። ስለዚህ ለእኔ እንትኔ ሰፊ አይደለም፣ ጥያቄ እንዳለ ነው። በቃ ፕሮቴስታንት ይበጣጠሳል፣ ይጣላል፣ አይፈቃቀርም፣ አንድነት የለውም የሚለው እያለ ነው። አሁን denomination የእግዚአብሔር ፈቃድ ዋችማኒ አለ እዛ ላይ። ዋችማኒ denomination የእግዚአብሔር ፈቃድ አይደለም፣ የስጋ ውጤት ነው፣ ክርስቶስ ተከፍሏልን ይላል። እና እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ እያላችሁ እንዴት ትከፋፈላላችሁ ይላል። እና ያ ትምህርት እኔ ውስጥ አለ፣ ሁላችን ውስጥ አለ። በዛ ውስጥ ነው እንግዲህ ያወገዙን ማለት ነው። ስለዚህ ማውገዛቸው ማረጋገጫ ነው ለእኛ እንጂ እንትን አይደለም። ለያዝነው የተሳሳተ አስተሳሰብ ራሱ ማህተም ነው። በቃ ትክክል ነን እንድንል ነው ያደረገን። እና አንዳንድ ወገኖች እንዲያውም በጣም በእልህኝነት አልዳናችሁም ሁሉ ብለው እስኪናገሩ፣ የዳነ ሰው ይሄን አያደርግም፣ ጌታን ተቀበል ሁሉ ይሉ ነበር የኛ ወገኖች ሙሉ ወንጌሎችን ወይም መካነ ኢየሱስን ሲያገኙ ማለት ነው። በዛ ሁኔታ ውስጥ እያለን ይሄኛውን እዚህ አዲስ አበባ ላይ ያለ ministry communicate አደረገን ማለት ነው። መተናየ ነው። በቃ denomination የስጋ ስራ ነው፣ መፍረስ አለበት ይላል። እኛም እንደዛ ነው የምናምነው።
ይፍረስ።
ይፍረስ፣ ልክ መዶሻ አንስታ አንድ ቀን እንደምታፈርሰው ነገር አይነት ነገር። እና በጣም የበጠበጠ ministry ነበር actually እዚህ ከተማ ላይ። በኋላ ከጥሩ ወንድም ሰጡን። በነገራችን ላይ እግዚአብሔር ይባርከው። ያ ወንድም እነሱ ሰጡን፣ መጥቶ እንዲያስተምረን ማለት ነው። መጥቶ አስተማረን። ግን እግዚአብሔር የሚፈራ እና ከኛ ጋር በጣም የሚግባባ ወንድም ነው። እሱም ልክ በዛ ministry ላይ አንዳንድ ጥያቄዎች ያለው ነው እና እኔ ሙሉ ጊዜን ሰጥቼ ወደዚህ ወደ ministry ው ወደ head office እንድመጣ ጠየቁኝ።
አነሳ።
ስራ ትቼ መጣው። ስመጣ እንደጠበቅኩት አይደለም።
Doctrine ብዙ ጥያቄዎችን ማንሳት ጀመርክ።
አዎ፣ doctrine wise የኔ ጥማት አለ፣ ረሃብ አለ፣ ከድሮ ጀምሮ የነበረ ከእሱ ጋር አብሮ መሄድ አይደለም እና ማዘን ጀመርኩኝ። መወሰን አለብኝ። ስራ ትቻለሁ። ብዙ ነገር አለ። በወር ትንሽም ቢሆን ለቀለብ የሚያደርጉልኝ ነገር አለ። መኝታ ሰጥተውኛል head office ኣቸው ላይ። አሁን ስወስን ቀለቡም ያቆማል፣ መኝታውም ያቆማል። ተመልሼ ወደዛ ደግሞ እንዳልሄድ ስራ ትቼ ነው የመጣሁት። ስራ አታተዋይ ደግሞ ትክክል አልነበረም። ለምን ministry ው በጣም emotional ነው፣ በጣም ስሜታዊ ministry ነው እና ስራ ትቼ ስመጣ አስረክቤ መልቀቂያ ጠይቄ ምናምን በፖሊስ ሁሉ እየተፈለግኩ ነበር እዛ። እኔ ያን ሁሉ አላቅም። አንዴ በቃ ብዙዎች ያን ministry join ያደረጉት የዩኒቨርሲቲ ወረቀታቸውን እየቀደዱ ነው እና ራሱን ክዶ መከተል የሚባለው extreme የተነገረበት ነው። እና እንኳን እኔ ስራዬን መልቀቂያ formal ጠይቄ ምናምን አወራርጄ እንደዚህ አይደለም የለቀኩት እና ተመልሼ እዛ መሄድ ባዶ ነው፣ አየር ላይ ነው። ቤተሰብ አይቀበለኝም። ያው የቀረ ነገር ነው።
እሱ እዛ ኦርቶዶክስ ጋር ተበጥሷል።
እዚህ ጋር ደግሞ ከሁሉም የተራራቀ ነው። Ministry ው ሁሉን ቆርጦ ነው የሚጥለው፣ ከሁሉ ሰው ጋር ያለህን ግንኙነት። እነዛ ወገኖች ሁሉ የመጀመሪያዎቹ ወጥተዋል። ልክ እንደኔ ገብቷቸው ሁሉም በየቤቱ ቁጭ ቁጭ ብሏል። ሰው እኔ መውጣት ነበረብኝ። ወሰንኩ። መሪዎችን አናገርኳቸው በግልጽነት። እኔ ራእዩንም አካሄዱንም አልቀበልም። ስላልገባኝ አይደለም፣ የምትሉት ሁሉ ገብቶኛል፣ ግን እንደኔ አስተያየት መጽሐፍ ቅዱሳዊ ሆኖ አላገኘሁትም። ስለዚህ መቀጠል አልችልም እና ኃላፊነት ሰጥተውኛል፣ ኃላፊነቱንም ተረከቡኝ አልኩ፣ ወጣው። ሌላኛው ሁለተኛ፣ ሶስተኛ፣ አራተኛ ስደት ማለት ነው። እሱ ደግሞ እንደገና መኝታ የለም፣ ምግብ የለም። ቤት ሄጄ እንደምተኛ አላቅም፣ ምን እንደምበላ አላቅም። ጌታ ይባርከው፣ እንደው በአጋጣሚ ከሰማ ወንድም ሚኪ ይባላል። ሚኪያስ ጥበበ 4 ኪሎ ቱሪስት ሆቴል አጠገብ መዝሙር ቤት ነበረችው። እሱ የዛ ministry member ነበረና ፕሮግራም ስመራ ሳስተምር ምናምን እኔ አላቀውም፣ እሱ ግን ጉባኤ ውስጥ ሆኖ አይቶኛል። እና እኔ ያው ከመጣው በኋላ ህዝቡን ሳየው እኔ እግዚአብሔር ፍቅር፣ እረፍት፣ በጌታ ማረፍ ምናምን ላይ አተኩራለሁ። Ministry ው ደግሞ የወታደራዊ አይነት ነገር ነውና እሱ መዝሙር ቤቱ ጋር አውቃለሁ እኮ ምናምን አለኝና ለምን ሻይ አንጠጣም አለኝ። ከሰው ጋር ነበር ወደ መዝሙር ቤቱ የሄድኩትና ሻይ ልንጠጣ ሄድን። ብዙ ጊዜ እኔ እዛ ministry ነው ያለሁት ምናምን ተዋወቅ አለኝና ብዙ ጊዜ ግን አንተ ለየት ያለ ነገር ነው የምትናገረው፣ ወጣ ይላል። እንዴት ደፍረህ እንደዚህ ትናገራለህ? ምክንያቱም ያንኑ ብቻ ነው ማለት የምትችለው፣ ሌላ ነገር ማለት አትችልም ሲለኝ፣ አይ እኔ እግዚአብሔርን የተረዳሁት በዚህ መልኩ ነው፣ በዚህ መልኩ ነው የተረዳሁትን ነው ማድረግ ያለብኝ አልኩት። እና እንዴት ዝም ተባልክ? አይ አቁም ያለው እኮ አልኩት። እኔም እኮ ላቁም ጫፍ ላይ ነው ያለሁት እና እያለ ጥያቄዎችን ሁሉ ጠየቀኝ። ለሱ ጥያቄ የሆነበትን በ ministry ው ላይ ማለት ነው። በግልጽነት አወራን። አሁን ታዲያ የት ነህ አለኝ። የትም አይደለሁም። እና በቃ አባቴ ጋሽ ጥበበ ይባላሉ። አባቴ ቤቱ እዚህ ነው፣ እሱ ጋር ብትበላ እራትም ምሳም እየመጣ ብትበላ እና እዚህ ጋር ደግሞ መዝሙር ቤቱ ጋር ደግሞ ማታ ማታ ስንዘጋ ብታድር አለኝ እና ፍራሽ ሰጠኝ።
ማታ ማታ መዝሙር ቤቱ እስኪዘጋ ዞራለሁ።
እስኪዘጋ እዛ መጥቶ ማደር።
እና እሳቸው ቤት ደግሞ ገብቼ ያ ህሊናህ እንደፈቀደ መጠን ገብቼ እበላለሁ። እግዚአብሔር ይባርካቸው፣ ቤተሰባቸውን ዘራቸውን ይባርክ።
አሜን አሜን።
እና እንደዛ እያረኩ የተወሰነ ጊዜ ቆየሁ። Finally ግን ጨከንኩኝ። በቃ መሄድ አለብኝ። አንደኛ ሄጄ ይሄን የተሳሳተ መስመር ማስተካከል አለብኝ አልኩኝ።
ማስተካከል አለብኝ።
ጌታ ረዳኝ። ያ ወንድም ቅን ወንድም ነው የተላከው ወንድም፣ እና ሄድኩኝ። ከእሱ ጋር ስናወራ እሱም እንደዚህ አይነት ጥያቄዎች አሉት እና ንስሐ ገባን። እዛ ministry join ማድረጋችን፣ የእነሱን አስተሳሰብ adopt ማድረጋችን፣ እሱን ሁሉ ንስሐ ገባን። ሙሉ ወንጌሎችን ሄደን አገኘናቸው፣ ሽማግሌዎችን፣ እና ያው እነሱ እኛን በመግፋታቸው ላውሬ ሰጥተውን ነበረ ብለን እኛ የራሳችን ወቀሳ ነገርናቸው። እነሱ የመዘገቡትን doctrine ብለው የሚያስቡትን ከወጣን በኋላ ነው አብዛኛው ነገር actually ፊት ለፊት የነበረው ጥፋት የነበረው። እሱን ጠየቁን፣ መለስን። በቃ እንደማናምንበት ብዙውን ነገር እንደተሳሳትን አመንላቸው። ታዲያ አሁን join ለምን አታደርጉንም አሉ። አሁን እኛ ትልቅ ህብረት ሆኗል። ወንጌል እየሰበክን ነው፣ ብዙ ሄደናል አለን።
ራሱን ትልቅ የቻለ ቤተ እምነት ነው።
በዛ መሀል መታሰርም ሁሉ ነበረ። እኔ አልታሰርኩም፣ ወገኖቼ ግን በጣም እስር ቤት ሁሉ ነበረ።
ሌሎች ወንድሞች
License የለንም። So አንዳንድ ወንድሞች ለጌታ የቀኑ መስሏቸው ያሳስሩን ነበር።
ጌታ ይባርካቸው። አንዳንድ ጊዜ ከቅድሙ ጋር ትንሽ ነገር ብትዳስስልኝ ደስ ይለኛል። ምልህ በተለይ ይሄ አሁን አሁን እኛ መካከል በጣም ስለሚታይ ሃይማኖተኝነት የሚባለው ነገር፣ ምልህ ሃይማኖት የሚለውን ቃል በቅንፍ ውስጥ ይዘህ ነው ግብዝነት ነገሮች። ምክንያቱም አንዳንድ ነገር ምልህ ውስጥ ሌላ ነው፣ ውጪ ደግሞ ሌላ የሆነበት ህይወት አንዳንድ ጊዜ እንዲህ ክርር ብለን የምንሄድበት ነገር አለ እና እናንተ ያንን ተጸይፋችሁ እንደመጣችሁ እረዳለሁ። ምክንያቱም ያደጋችሁት፣ እኔም ያደግኩት በኦርቶዶክስ ቤተክርስቲያን ውስጥ ነው። እኔ አሁንም ድረስ ይሄ ስርዓቱ ዕጣኑ ምኑ ደስ ነው የሚለኝ ከብዙ ነገር ማለት ነውና ግን እንዳልከው የምንጸየፈው ነገር አለ አይደለ? ሃይማኖተኝነት የምንለው ነገር እውነት ከገባ በኋላ መኖር ነው እንጂ ይሄ የሆነ ማስመሰል የሚለው ነገር ውስጥ የለምና እሱም ብንነካው ጥሩ ነው።
አዎ ትልቁ ችግር እሱ ነው። በቃ አንዱ ትልቁ ፈተና እዛ ያስወጣን ነገር እንደ መጀመሪያ አሁን ይሄን መጽሐፍ ቅዱስ ስናጠና የሚያስጠናን ሰው እነዚህን ጸያፍ የሚባሉ ነገሮችን ቆሻሻ አድርጎ ነው የሚነግረን። በቀልዱ ራሱ አንዳንዴ እየሳቅን እንባችን እየመጣ እንዲወጣልን ማለት ነው። እና በተጋነነ ነገር ነው የሚነግረን። ይሄ ቀሚስ ለብሰ ወይም የሆነ religious ሰው ሆነ በውስጥ ደግሞ የተለሰነ መቃብር አይደለም የሚለው።
ሌላ የሆንከው ማንነት
እዛ አካባቢ ማቴዎስ ወንጌልን ስናነብ ሰውየው ረዥም ጊዜ ነው የሚወስደው ከኛ እንዲወጣ ነው ያ ነገር። እና እውነት መናገር አለብህ። ወደዚህ አሁን ወደ እኛ ጋር አሁን ስትመጣ ትልቁ ፈተና እሱ ላይ ነው ብዬ አስባለሁ። አፋችን የሚለው ሌላ ነው።
ሌላ
አንተና እኔ ስንገናኝ የምንለው አለ። አንተን በጣም የሚያሳዝነው ነገር ልንገርህና በጣም የምወዳቸው ጓደኞቼ ሳገኛቸው ያኔ ማለት ነው በማታ ሊሆን ይችላል የሚያገኙኝ። Even እዛው ፓስተር የሆኑ ወንጌላውያን የሆኑ የሙሉ ወንጌል ሰዎች ሲያገኙኝ አንተ ሽማግሌ፣ የሽማግሌዎች ሰብሳቢ ማለት ነው፣ ሲያገኘኝ በእንባ ማለት ነው እወድሃለሁ እኮ ብሎኝ ለብቻ ሰው ስለሌለ ምንም ሰው ስለሌለ እወድሃለሁ ተስፋውን እንዳንተ አይነት ሰው ብሎኝ ሰው ካለ ሰላምታ የሚባል የለም።
የለም
አይኑን እንኳን አልፎኝ ይሄዳል፣ አልፎኝ ይሄዳል።
አልፎም ሊሄድ ይችላል።
ስለ እኔ ቢነሳ መጥፎ ያወራል ማለት ነው። እና እንዲህ አይነት ግብዝነትን ያየሁት እኔ ፕሮቴስታንት ውስጥ ነው። እውነት ለመናገር በጣም በቃ የተወሰነ ጊዜ እኔ አንዳንዴ ሳላስበው አሁንም ስሜታዊ ያደርገኛል። ፕሮቴስታንት አይደለሁም ብዬ መናገር ሁሉ ይመጣብኛል።
አይውሽ እኔ ራሴ እላለሁ ሰሞኑን ሁሉ ምን ጽፌያለሁ አንድ ሁለት ማህበራዊ ሚዲያ ላይ። ምክንያቱ ምንድን ነው?
ከየት ነው ያመጣ ነው?
በተለይ አሁን በጣም ከሯል ማለት እንዲህ አንዳንድ ነገሮችን በደንብ እንደው እንደ ፊኛ የሚፈነዳ ቢሆንና ብናፈነዳው ሁሉ
I think ወደ እግዚአብሔር የመጣ ነው ለዘላለም ሕይወት ነው፣ ለምድራዊ ሕይወት አይደለም።
ያ
ምድራዊ ሕይወት ቢሆን እንደ ማንኛውም ሰው የተሻለ እንዲያውም ከዚህ የተሻለ መሆን ሊሆን ይችላል።
መሆን የምንችልበት እድል ነበር። እውነት ነው።
ማለት የተጋ የሰራ ሁሉ እዚህ ምድር ላይ ሙስሊምም ይሁን ኦርቶዶክስም ይሁን ካቶሊክም ይሁን እምነትም አይኖረው ገንዘብ ማግኘት ይችላል። እና ወደ እግዚአብሔር የመጣ ነው ለምድራዊ ሕይወት ተስፋ ከሆነ ብንዋሽ ችግር የለውም፣ ብናስመስል ችግር የለውም። የመጣ ነው ግን ለዘላለም ሕይወትና ለጽድቅ ከሆነ እንዴት ነው ሊሆን የሚችለው እንደዚህ አይነት ነገር? ተሳስተህ እኮ ፊት ለፊት መሳሳት ስህተት ነው። በቃ ልትሳሳት ትችላለህ። ደብቀኸው ስህተትህን ስሁት ከመሆን ፊት ለፊት ሆነህ መታረሙ ይቀላል። እግዚአብሔርን ለመምሰል ራሱ ይመቻል። ፊት ለፊት ስትሆን ሰው ውሸታም ቢለኝ እታረማለሁ፣ ሌባ ቢለኝ እታረማለሁ። ግን ከውጭ ንጹሕ ሁኜ ከውስጥ ሌባ ከሆንኩኝ ከውጭ ብዙ ይሄ ነገር አለ። ብቻ anyway ብዙ እኛ ጋር እንግዲህ እግዚአብሔር ይርዳን።
መታረም ያለበት ነው። እግዚአብሔር ይርዳን። እንግዲህ ሰሞኑን አንድ ሰው በጣም ወደው አገልጋይ ነው እና ምን አለ፣ ኢየሱስ በጣም በምድር ሕይወቱ ምልክ ኃጢአተኞች ጋር ወዳጅ ነው እስኪባል ድረስ ተጽፎለታል አይደል? በጣም ሰዎች ለመለወጥ የመቅረብ ነገር ነበረውና በጣም ይጸየፍ የነበረው ግብዞችን ነው የሚል ነገር አንስቶልኛል። ብዙ ማነሳቸው መሰረታዊ ጉዳዮች ስላሉና በጣም ዋና ዋና ደግሞ ጉዳዮች አሉ በመጨረሻ የምናነሳቸውና በሁለት ክፍል ልናደርገው ነው። እዚህ ጋር እረፍት ልናደርግ ነው ማለት ነው። በጣም አመሰግናለሁ። እየተከታተላችሁ የቆያችሁት ኪያ ሾውን ነው። በመግቢያ ላይ እንዳልኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ ይተላለፋል። ከዶክተር ተስፋሁን ጋር የጀመርነው ቆይታ አልተጠናቀቀም። ልትሰሙት የሚገባ ወሳኝ ጉዳዮች በመጨረሻ ላይ ይነሳሉ። ስለዚህ ቀጣዩን ክፍል በቀጣዩ የዝግጅት ክፍላችን እንደሚተላለፍላችሁ ቃል እየገባን የመጀመሪያውን ክፍለ ጊዜ እዚህ ጋር ልናቋረጥ ነው። ኪያ ሾውን እና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶች እንዲደርሷችሁ ቻናላችንን subscribe በማድረግ በተለይ ደግሞ የደውሉን ምልክቱን ብትጫኑ ዝግጅቶች ወዲያው ሲጫኑ እንዲደርሳችሁ ይሆናል ማለት ነው። የዚህንም ክፍለ ጊዜ እንዲደርሷችሁ ክፍል ሁለቱ subscribe እና ደውል ምልክቱን ብትጫኑ ቶሎ ይደርሳችኋል ማለት ነው። ስለዚህ በቀጣይ ክፍል ሁለቱን ይዘን ከእናንተ ጋር የምንመጣ ይሆናል። አዘጋጅቼ ያቀረብኩላችሁ አቤት አደለ።